በሚመጣው ዘመን ላይ እንደ ኮከብ ብዙ ማብራት የሚችሉ ሰዎች፣ መያያዝ የሚችሉ፣ humble የሆኑ፣ ወንድሜ ከኔ ይሻላል ብለው በትህትና የሚቆጥሩ፣ ትዕቢተኛ ያልሆኑ ደግሞ እንደዛ ነው። That's revival። እኔ በ revival፣ በሚመጣ revival አምናለሁኝ። በጣም ሌላ ጊዜ በደንብ እናወራለን ብዬ አምናለሁኝ። በጣም ነው ማምነው እና ያኔ የሚገለጠው ጉዳይ ይሄ የተለያየ ቦታ ላይ የተወሰነ መብራት ብቻ ሳይሆን ተሰባስቦ ማብራት፣ ከዛ ደግሞ ሁሉም ጨለማው ላይ የጨረቃዋ ድምቀት ናቸው እንጂ ለብቻቸው powerful አይደሉም። እና ወደ Christ የሚጠቁሙ፣ wow ስታምሩ ሲባል ወደ እነሱ ማየት ሲጀመር no, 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 no፣ እነኚህን የሚያክሉ በዙሪያችን ካሉ ግን ማየት ያለብን እሱ ነው ብለን ልክ እንደ ዮሐንስ የሰዎቹን አገጭ እንደዚህ ይዞ አንተ ነህ ሲባል no, no, no፣ ያውላችሁ የእግዚአብሔር በግ እንዳለ አገጫቸውን የዓለሙን ሁሉ ይዘን እኛ ሳንሆን መብራት ያለበት እሱ ነው ብለን፣ ምክንያቱም ያለ እሱ አንችልም by the way።
እባርካችኋለሁ። የሚደግፋችሁ አይታጣ ከቤታችሁ። ልጆቻችሁ ይደግፏችሁ። እኔን እንዳቆማችሁኝ፣ እንዳመናችሁኝ፣ ከአሊ መልእክት አለ ብላችሁ እዚህ ስለመጣችሁ እግዚአብሔር ምስክሬ ነው። እንድወደድ አይደለም፣ ከልቤ ነው የምነግራችሁ። ከልቤ ነው የምናገረው። አልፈራም፣ በእውነት አልፈራም። Europe team ኦች thank you። ሲያትል ስለሰጣችሁኝ ፍቅር thank you። ዲሲ ስለሰጣችሁኝ ፍቅር thank you። አትላንታ ባለፈው ጊዜ thank you so much። I don't know፣ እግዚአብሔር ይህን እድል ሰጥቶኝ ነው። Thank you ሁላችሁ፣ thank you ሁላችሁ በገንዘብ፣ በፍቅር። አብዬ ማታ አልቅሼ አልነበር? የትላንትና ሰው ቢያይ ምን ይለኝ ነበር? የአባቶች ቀን ነበር እና ልጆቼ ናፍቀውኝ ሳለቅስ ነበር ያደርኩ። I have to say guys፣ በሁሉ ነው የምናገለግለው ጌታ። ሞቆን በጣም ተሳክቶልን አይደለም የምናገለግለው። ማታ እያለቀስኩ ብዬ አልቅሼ ነው ልጅ፣ I miss my kids በአባቶች ቀን ማለት። I just wanna be with my family, but እግዚአብሔር እናንተን ቤተሰብ አድርጎ ሰጠ።
አቢጊዬ የኔ ውድ፣ በጣም ነው የምወድሽ። እግዚአብሔር በአንድ መስመር ላይ ስላገናኘን በጣም ደስተኛ ነኝ። ባለፉት የህይወት መንገዶች ላይ ራሴን እንትን ስል አንቺም ሀሳቤ ላይ ትመጪ ነበረ። Like አይምሮዬ ላይ የድሮ ትምህርት ቤት ጓደኞቼ ወይ የሰፈር ጓደኞቼ ምናምን ብዬ ሳስብ አይምሮዬ ላይ ትመጪ ነበረ። እንደዚህ እንደሚያገናኘን አላውቅም። ቀኖቼ በሙሉ በመጽሐፍ ተጻፉ ይላል። በዚህ ቀን ግን እግዚአብሔር ልናከብር ሰበሰብን። ጠፍቼ የምቀር መስሎኝ ነበር። እግዚአብሔር ባለምህረት ነው። So yeah፣ እንደነገርኳችሁ ነው።
አንድ ጥያቄ ለይ፣ በጣም በጣም ከዚህ ነገር አልወጣም ነበረ ብለሽ የፈራሻትን ቀን አስታውሽ ንገሪ። በቃ ይሄ ጊዜ ሰክረሽ፣ አብደሽ፣ drug ወስደሽ ምናምን ሊሆን ይችላል። Whatever፣ መንፈስ ቅዱስ remind በቃ ይሄ the most darkest season ever የምትይበት።
Visit እንሂድ ዱባይ ምናምን ያለኝ አንድ ሰው፣ no፣ እኔ አልሄድም፣ please እንሂድ፣ በቃ just enjoy አድርገሽ ትመለሻለሽ። አልፈልግም። አይደለም ከአዲስ አበባ ወጥቼ ሌላ ሀገር መሄድ፣ ሌላ ሀገር መምጣት፣ ከአዲስ አበባ ደብረ ዘይት ሲሄድ አዲስ አበባ ክለብ ውስጥ የሆነ ነገር እየተፈጠረ የሚያመልጠኝ ነገር ያለ ይመስለኛል። I don't wanna leave it። የሆነ ነገር በቃ የሆነ ነገር የሚያመልጠኝ ይመስል፣ I don't wanna miss anything, any day, any time። በቃ ምንም miss ማድረግ የምፈልገው ነገር የለም። I just love it። So በእንደዚህ በጨለማ ህይወት ውስጥ ያሉትና እኔ እዛ ውስጥ ሆኜ አላውቀውም፣ አይ ካንት፣ አላውቀውም። እኔ የሚመስለኝ fun እያደረኩ ነው፣ እየተዝናናሁ ነው። እና እኔ ለእነሱ አዝንላቸዋለሁ። አብሬያቸው እኮ ነኝ ያለሁት። Double double እቁብ እንጣልና የመጀመሪያውን እቁብ እንስጥሽ። ከዛ ኢትዮጵያ ካለሽ ብር ጋር ከፈለግሽ ከጎደለሽም አንደኛው ጓደኛ እኔ ጨምርልሻለሁ፣ ቤት ትገዣለሽ። ከዛ I was like እዛ ቁጭ ብዬ አዎ እውነታችሁን እኮ ነው። ቤተሰብ አንቺ እንደውም እኛ ቤት ቢኖረን ባይኖረን ችግር የለም፣ ልጆች የሉንም። አንቺ ግን ልጆች አሉሽ፣ ልጆችሽ ማረፊያ ያስፈልጋቸዋል። This is not your country። Convince እንደማድረግ ማለት ነው። እሺ።
Okay፣ እነሱን እያዋራ ነው የመንፈስ ቅዱስ ያዋራኝ ነበረ። ክብር ለሱ። እነሱን እያዋ አዎ እንዴ በጣም ድፍረቴ ቀላል ቤት እገዛለሁ ምናምን ያልኩ መንፈስ ቅዱስ ከውስጥ እስከ ዛሬ ድረስ ያልገዛሽውን ቤት ዛሬ አትገዥውም፣ እሺ በያቸው እናደርገዋለን በያቸው እና ውጪ አለኝ። እሺ ከዛ እጣ ወጣ። እጣ እንደዚህ እንደዚህ ሁሉም በሚፈልገው በስሙ እኔ በልጄ ስም ምናምን አድርጌ እቁብ የመጀመሪያ የሚበላው ተብሎ ወጣ። ሲወጣ ለእኔ ወጣ። አይገርምም? ለአንቺ ወጣ ምናምን። Wow በጣም በቃ ከሚቀጥለው ሳምንት ጀምሮ ወደ ገደለው ምናምን ምናምን ብያቸው ነው የወጣሁት። በቃ እኔና መንፈስ ቅዱስ እዛ ጋር decide አድርገን ጨርሰናል። እየሄድን እየመከረኝ ነበር። This is the enemy። ትላንትና ሰፊ ጊዜ ነበረሽ ቤት ለመግዛት፣ ሰፊ አመታቶች ነበሩ፣ አልገዛሽ። ከዚህ በኋላ የምትገዢው ነገር የለም። If you go back, you will never come back። በቃ የአንቺ ህይወት እዚህ ጋር አብቅቷል። በቃ።
ወዬ ፓስተርዬ።
ሰላም ላንተ።
እንዴት አለ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም የተወደደ ቤት ነው። በጣም ነው ደስ የሚለኝ በማያችሁ ጊዜ እና እግዚአብሔር በጣም አብዝቶ ይባርክህ።
አሜን።
የአምላክ እባላለሁኝ፣ አገልጋይ ነኝ እኔም። በጣም እግዚአብሔር አብዝቶ ይባርክህ። በጣም ጥቂት ጤነኛ ቤቶች ነው ያሉት ቲክቶክ ላይ እና በጣም ምስክርነትም ሰምቻለሁኝ። እኔም ደግሞ ተከታትዬ አይቻለሁኝ። እግዚአብሔር በአንተ እየሰራ ስላለው ስራ፣ ስለዚህ ቤት እግዚአብሔር ብዙዎችን ስላገኘ ስላጽናና እግዚአብሔር በጣም አብዝቶ ይባርክህ። መንፈስ ያለበት ፕሮግራሞች ነው ያሉት። እግዚአብሔር በጣም አብዝቶ ይባርካችሁ። እነ ኮኪ በጣም ተባረኩ። እግዚአብሔር በጣም አብዝቶ ይባርካችሁ። በጣም ብዙ ሰው እሺ ብዙ ሰው እድለኛ ነው ብዬ አስባለሁኝ ይሄንን ፕሮግራሞች መካፈል መቻሉ እና እግዚአብሔር በጣም አብዝቶ ይባርክ ፓስተርዬ፣ በጣም ተባረክ። ጤነኝነትን ይዞ መቀጠል በጣም በዚህ ዘመን ላይ ካለ ትልቅ quality መካከል ጤነኝነትን ማግኘት አንዱ ነው። ጤነኝነትን ማስቀጠል ደግሞ ሌላ በጣም ትልቅ challenge ነው፣ በተለይ በዚህ ዘመን እና እግዚአብሔር በጣም አብዝቶ ይባርክ። Humble ነትህን አይቻለሁኝ። ብቻ ብዙ ማውራት እችላለሁኝ፣ ግን በጣም በቃ I'm so blessed። ይነግሩኛል ጓደኞቼም እዛ ነው መግባት ያለብህ ምናምን ይሉኛል እና በጣም ብዙ ጊዜ አይቻለሁኝ። I'm so blessed ዛሬ እንደዚህ በመገናኘታችን በመታየታችን በጣም ተባርኬያለሁኝ። ኮክዬ እግዚአብሔር አብዝቶ ይባርክሽ። በቀጣይ ደግሞ በደንብ እንገናኛለን ብዬ አስባለሁኝ። በቃ ለሌላ ሰው እድል ብሰጥ ይሻለኛል ፓስተርዬ።
ለምለምን ያሚ ደስ ብሎኛል። በጣም ከዋክብቶች አንድ ላይ ሲመጡ ጋላክሲ ይሆናሉ እና እንደዚህ በየቦታው ብቻችንን ማብራታችን ጥሩ ነው። ግን እንደዚህ ደግሞ በልብ በመንፈስ አንድነት ሆነ ስንደምቅ ብዙ ጠላትን መዋጥ እንችላለን እና እኔ የሚያደክመኝ ነገር አንዱ ምንድን ነው፣ ሰዎች በጣም ጨለማውን ስናወራው አያምርም። ጌታ በጣም በጣም ቆንጆ ነው። ጌታ ስለሱ መወራት ይችላል። ጌታ በጣም perfect ነው። ጌታ ቅን ነው። So የሆኑ ነገሮችን ማጦዛችን የሚያመጣው ለውጥ የለም። እኛ ተጨማሪ ግብአት ነው የምንሆነው ለሰይጣን ማለት ነው።
እውነት ነው።
በምን አምናለሁ? በወንጌል አምናለሁ። ኢየሱስን በማውራት አምናለሁ። ኢየሱስን በሚያወሩ ጋር አወራለሁ። Problem የከተማ ልጅ ነኝ። በምንም topic ማውራት እችላለሁ፣ ግን አይጠቅመኝም። እና አንድ የሚጠቅመን ትውልዱን ሊያድን የሚችል አንድ እውነት አለ። ኢየሱስ ዜድዬ ስላንተ እየጻፈልኝ ነው እና አስገባዋለሁ ሰው ሲወርድ እና ኢየሱስን ማውራታ I'm so happy ድምፅህን ስለሰማው ድምፅ ላይ thank you ስለመጣ ስላከበር።
እኔም በጣም እንዳልከው አሁን ያው ይሄ ዓለም በጨለማ ነው የሚመሰለው። አይተህ ከሆነ ጨለማ ቦታ ላይ ኮከቦች ከሌሉ ጨለማው ያስፈራል።
በጣም ድቅድቅ ጨለማ ነው፣ ሲያስፈራ ምናምን ይላል ሰው። በጨለማ ጨረቃ ካለች ከዛ ደግሞ ኮከቦች ካሉ እንደውም ቤት ቶሎ አይገባም። አንዳንድ light pollution የሌለባቸው ቦታዎች ወይም ገጠራማ ቦታዎች ላይ ስትሄድ ፎቆች ምናምን መብራት የመንገድ ምናምን ከሌለው ቀና ብለህ ስታይ በጣም ነው የሚያምረው ብዛታቸው። ሶስት አራት ከሆኑ ግን ያስፈራል ጨለማው። እና ቅድም ስታወራ እንደነበረው በዚህ ዘመን የሚያስፈልገው በጨለማው ቦታ ላይ በተለያየ ቦታ ትንሽ ትንሽ ማብራት ሳይሆን አንድ ላይ ስንሆን ጨለማው ላይ ያምራል፣ ሁላ ይስባል፣ ይስባል። እና መሳብ አንዳንድ ጊዜ ውበትም ይስባል፣ አንዳንዴ ድምፅ ይስባል፣ አንዳንድ ጊዜ ኃይለኝነት ይስባል፣ እሳት ይስባል፣ ውበትም ደግሞ ይስባል። እና እኔ አምናለሁ ርችት በጣም ነው የሚያምረው፣ wow ያስብላል። ግን it's for seconds፣ ለደቂቃ የሚቆይ እንኳን ርችት እኔ አይቼ አላውቅም በዓለም አቀፍ ደረጃ፣ just for seconds። እና ለብቻችን እናብራ ብንል ትንሽ ታይተን wow ተብለን ወዲያው ጠፋ። እንትና እኮ ይሆናል። ወደ Christ መጠቆም ከቻልን ግን ሁልጊዜ withdraw የምናደርገው ከኦሪጂኑ እሳት አለ፣ መንፈስ አለ፣ ክብር አለ። የማይለመድ እንሆናለን። Because አንዳንድ ጊዜ ይለመዳል። ኦ እንትና live ገብቷል፣ እንትና ዛሬ አገልግሎት እንትን church አለው፣ እንትና ይባላል። ግን እንደዚህ ወደ Christ የሚጠቁሙ ከክርስቶስ ጋር የተሰፉ ሰዎች ልክ መጽሐፍ ቅዱስ እንደሚናገር መዝሙር ምዕራፍ 1 ላይ በውሃ ዳር እንደተተከለ ሁሌ ሕጉን የሚያስበው፣ በአመፀኞች መንገድ ላይ የማይሄደው፣ በዋዘኞች ወንበር የማይቀመጠው እሱ ሁል ጊዜ ማበብ ይችላል፣ ማበብ ይችላል። እግዚአብሔርን ተስፋ የሚያደርጉ በወንዝ ዳር እንደተተከሉ ናቸው፣ ፍሬያቸው ሁል ጊዜ ይሰጣሉ፣ ሙቀት በመጣ ጊዜ አይፈሩም እንደሚል ከክርስቶስ ከምንጩ ጋር የሆነ selfless የሆነ ትውልድ ያስፈልጋል። እና ኮከቦች ስትል ቅድም በቃ ዝም ብዬ እያሰብኩ ጨለማን አሁን እኛ ጋር ጨለማ ነው፣ ብንወጣ መብራት የጠፋ ሰዓት አሁን በጣም ነው የሚያስጠላው፣ ድቅድቅ ነው የሚሆነው። ኮከቦች ግን
ኢየሱስ።
I'm sorry፣ ስልክ እየገባ ነው። ይሄንን እጠብቃለሁ፣ እኔ ደግሞ አምናለሁ፣ ደግሞ ያደርገዋል እግዚአብሔር።
አሜን። አሜን። ተባረክ ያሚዬ፣ እግዚአብሔር ዘመን ብሩክ ሁን።
አሜን አሜን።
ብሩክ።
ፓስተርዬ አሜን። እግዚአብሔር አብዝቶ ይባርክህ፣ ጨምርልህ። አልቀናም፣ እኔ በአንተ ቤት አልቀናም፣ በአንተ አልቀናም፣ በእነዚህ ቤቶች አልቀናም። ያድርገው፣ ያብዛው፣ በደንብ ያብዛው። አለሁኝ ደግሞ እኔም ወድሃለሁ። በጣም ተባረክልኝ። እግዚአብሔር አብዝቶ ይባርካችሁ። ወዳችኋለሁ። ከፍ ያርጋችሁ።
አሜን አሜን አሜን። እንትን የታዋቂ ሰዎችን አውቃለሁ፣ እንደነ ኩክ ያሉትን ብዙ አውቃለሁ። ይሰለቻል ኩክዬ famous መሆን አለ ይሰለች። ምን ነው? Mute አድርገሽዋል። Mute ነሽ። በቃ እንዲህ ነው ታዋቂነት።
ይሰማል?
አዎ።
እሺ። አይ እኔ ታዋቂ አይደለሁም፣ ግን በጣም ብዙ ታዋቂ ጓደኞች ስላሉኝ በጣም ያሰለቻል፣ ደስ አይልም። እንዲሁ ጌታን ብቻ ወደ እሱ እየጠቆምን ሚዜ ሆነን ብንቀጥል ይሻላል ማለት ነው።
Thank you ስለ ትህትና። እንትን አለ አይደለ guys፣ ማለት የእውነቴን እኮ ነው። በጣም ይሰለቻል። ከኢየሱስ ውጭ መሆን ጤንነት አይደለም። አሁን ቅድም ያሚ ሲል አንድ ድንቅ ነገር አለ አይደል? የሰዎች አገጭ ይዘን እንዲህ ጎትተን ኢየሱስን እንዴት ይጥማል መሰላችሁ ጌታ አይደል? እንትን መንግስቱ ኃይለማርያም የዛኔ ጉቦ የሚበሉትን ሙሰኞችን ሰብስቦ ይውላችኋል፣ የህዝብ ገንዘብ ብሉ አለ እኮ፣ መብላት ብሉ አለ። ግን ይውላችሁ እንደዚህ ትዝቁና ትጨብጡና የተረፈው ነው የሚበላዋል። እንዲህ አይበላም አለ። አንዳንዴ so painful አይደል? እግዚአብሔር በሰጠን እድልና አጋጣሚ እንዲህ መዋጥ ጤንነት አይመስለኝም።
ጌታ ሲከብር እንከብራለን አይደል? ጌታ ሲደምቅ እንደምቃለን። ጌታ ከፍ ሲል ከፍ እንላለን። He is our joy እኮ፣ እሱ እኮ ራስ ነው የተባለው ታውቃላችሁ። ጌታ እኮ ራስ ነው የተባለው አይደል? ደግሞ መጽሐፉም ያለው ዘይቱ የሚፈሰው ራስ ላይ ነው። የእሱ ጥገኛ ከሆንን every blessing ያገኘናል። ክብር ሁሉ ለኢየሱስ ይሁን። ከኢየሱስ ውጭ ክብር የለንም። ብሩክትዬ ሰላም ላንቺ ይሁን። Testimony ያለች መሰለኝ።
ሰላም ላንተ ይሁን ፓስተር።
እግዚአብሔር ይመስገን። Mute ነሽ። Mute ዋን ክፈቻት።
ይሰማል?
አሁን ይሰማል። ጌታ ይመስገን። አሁንም mute ነሽ። ንኪያት መልሰሽ።
ኢየሱስ ጌታ ነው። እግዚአብሔር ታማኝ ነው። በጌታ ከቻላችሁ እንደዚህ ብላችሁ ጻፉ። ሰይጣን ግራ ግብት ይበለው።
ብሩክቲ፣ ብርክቲ፣ ኔትወርኳ ጥሩ አይደለም መሰለኝ። መለስ እሺ፣ ወይ።
እኔም አንድ testimony ያለኝ እና በልቤ በጣም እየከበደኝ ስለሆነ
እሺ።
ተንፍሼው ልገላገል እስቲ ፓስተር፣ አንተ መላታጣም።
እሺ።
እኔ ከዚህ በፊት እንደዚህ ይቅርታ ለራስ ነው የታወቀ ነው። ለራስ ጥቅም ሲባል ከጌታ ጋር ህብረት ለማድረግ በጣም ትልቅ ሸክም ማውረድ ማለት ነው። እኔ ይቅርታ ብዙዎችን እንደዚህ message እየጻፍኩ ይቅርታ ላለው ደውዬ ይቅርታ ጠይቃለሁ። እንደዚህ message እየጻፍኩ ይቅርታ ላለው ደውዬ ይቅርታ ጠይቃለሁ። አሁን ግን አንድ የቀረኝና እስከዛሬ ልነካው ያላሰብኩት በልቤ የተመላለሰብኝ ምንድነው ነገርየው? እንትን እናቴ በህይወት እያለች በጣም የሚተናኮላት ሰው ነበርና በተደጋጋሚ በቃ ይበድላታል። እውነት ለመናገር በጣም ይበድላታል። Finally ህይወቷ አለፈ በዛ ብስጭት የተያያዘ እና እሷም መልእክት እንዳስቀመጠችልን እኔም እንደምረዳው የነገሩ መነሻም ጠንሳሽም በቃ ያ ሰው ነው። እውነት ለመናገር አንዳንዴ ክፉ ሰው እኮ አይጣል ነው። Directly
መልዬ ያዘውና በውስጥ መስመር እናወራለን። እሺ፣ ትንሽ ከበድ ያለ ነው። ያዛት፣ ዋጣት። እሺ፣ ዋጣት፣ ዋጣት እና እናወራታለን። እግዚአብሔር ይረዳናል። በነገራችን ላይ በተለይ family ነገር ስትመጡ በጣም ጥንቃቄ አድርጉ። እኛን ነፃ ሊያወጣን ይችላል እዚህ ጋር ማለት ነው። እና በዙሪያችን ግን የሚጎዱትን ሰዎችም ደግሞ ማስተዋል መቻል አለብን። We have to careful። መሌን እያልኩ አይደለም፣ አሜን። እሱንም ቢሆን ማለት ነው። ብዙ ጊዜ እነግራችኋለሁ። እኔ እዚህ ጋር ለሚዲያ ፍጆታ አይደለም የተቀመጥኩት። እናንተን ለመጣድ ማገዶ ለማድረግ እዚህ ቁጭ አላልኩ። ይሄ ሚዲያ እንዲሞቅ እዚህ ጋር ለፈውስ ነው ቁጭ ያልነው። So አንዱን ገለን አንዱን የምናድንበት ምክንያት የለም። በተቻለ መጠን ጥንቃቄ እናደርጋለን። ጥንቃቄ አድርገን ግን ከእጃችን አምልጦ ሰዎችን ከጎዳ ልንረዳቸው አንችልም። በቃ የምችለውን ያደርግ። ለምሳሌ ብዙ አጠፋለሁ እኔ፣ አይታችኋል። አንዳንዴ እላፊ ልናገር እችላለሁ፣ ልናደድ እችላለሁ ምናምን እና ሆን ብዬ ግን አይደለም፣ ሆን ብዬ በፍጹም አይደለም። So it happen እና እየሰራን ካለን እንሳሳታለን። ግን intentionally አስበን ግን አሊያም ደግሞ ማስተዋል ሲገባን ሳናስተውላቸው የምናደርጋቸው ነገሮች በጣም ስለሚጎዱ በጣም ጥንቃቄ። አንዳንዴ እኔ ሰዎች እላለሁ መናዘዝ ፈልጋለሁ ምናምን ሲል የምትናዘዘው ነገር ራስን ለማውጣት ነው፣ ትውልዱንም ነፃ ለማውጣት ነው። ሁለት ነገር ማየት መቻል አለብን። አንዳንዴ ንዛዜያችን ሌላን ይጎዳል። አስተውሉ ይሄንን። እናንተን ነፃ ሊያደርጋችሁ ይችላል። You free።
You're okay። ማንም ላያችሁ ይችላል። ግን የሚሰማውን ሰው፣ አንድ ጊዜ አንድ ሰው እንደዚህ አለኝ፣ እኔ በቃ ጨንቆኛል፣ የበደልከኝ በደል አለ፣ ላወራ እፈልጋለሁ አለኝ። ከዛ እኔ አረ ጥሩ ነገር ላይ ስላይደለው ቆይ አልኩት ማለት ነው። ከዛ ካላወራው አለኝ፣ ተው አልኩት፣ እምቢ አለኝ ማለት። ከዛ ነገረኝ የጎዳሁትን ነገር። እኔ ያ የጎዳኝን ነገር ለመስማት time አልነበረም። Already ሊፈነዳ የደረሰ ነገር ነበር። እሱ ተገላግሎ እኔ ውስጥ ግን timing bomb ከቶብኝ ሄደ። So አሁን አንተ ተገላግለህ እኔ መጎዳት አለብኝ። አንዳንድ ይቅርታ እንኳን ስናደርግ time በጣም matter ያደርጋል። Location በጣም matter ያደርጋል። Confession always is healing፣ ግን need time and place ማለት ነው። አሜን። So አሁን ለምሳሌ አሁን ባላችሁን ጠላት ተጠቀመበት ልበል። ያው እህቶች በጣም በዚህ ጀግና ስለሆናችሁ ባላችሁን ጠላት ተጠቀመበት። ከዛ በኋላ ሄዳችሁ ሰውየው መጸለይ በደከመበት ሰዓት ድሮም እኮ አንተ ጠላት ነው የምጠቀምበት ካላችሁ ከቤት ብቻ አይደለም ከጌታ ነቅላችሁ ታስወጡታላችሁ። ጠላት እንደተጠቀመበት እኮ እናንተ ጋር ነው እንጂ እውቀቱ ያለው እሱ ጋር እኮ የለም። እሱ እኮ nature እኔ ብሎን ያዘ ነው። So አንዳንድ ሰዎች እራሳቸው understand ያላደረጉት የጠላትን ጥቃት በእናንተ አንደበት ሰዎች already victim ነኝ ባሉበት ሰዓት አትበሏቸው። በጣም ነው የምትሰባብሯቸው። ስለዚህ we have to careful። Anyways ሌላ ጊዜ አወራለሁ። Communication is a matter፣ confession ምናምን፣ ቤተሰብ ጥቃት ምናምን። ባሌ ዲያብሎስ ነበር አለችኝ አንዷ እዚህ ላይ ማለት ነው። ከዛ ደንግጬ በእውነት አልኳት። አዎ okay፣ አባቱን አልጠየኳትም ዲያብሎስ ነው ካለችኝ። Anyways ግን እንደዚህ አልኩ። እኔ የምለው የት ነው ያለው ስላት ስራ ወጥቶ ነው አትለኝም? ስራ ወጥቶ ነው። Guess what፣ እሱ ስራ ቦታ ሆኖ ደግሞ እየሰማ ነበር። እና wise ሁኑ፣ አሜን፣ wise ሁኑ። እና መልአክ ሆኖ ወጥቶ በጠዋት ሲመለስ ዲያብሎስ ብላው ስለነበረ ዲያብሎስ ሆኖ መጣ። ሲወጣ ስሟት ነው የወጣው። Honey መልካም ቀን ብሎ ወጥቶ ዲያብሎስ ስትለው ዜዶ ሆኖ መጣ ማለት ነው። Exactly ያለችውን ሆኖ መጣ። እና careful guys፣ ተባረኩ። በተለይ partner ኣችሁን መታችሁ confess እንዳታደርጉ። መናገር ካለባችሁ ሁለታችሁም በውስጥ መስመር አናግሩኝ ማለት ነው። ወዳችኋለሁ። ለምልሙልኝ። Okay ዜድዬ እንኳን ደህና መጣ። ናርድዬ በጣም በጣም ወድሻለሁ። እንኳን ደህና መጣሽ። ጠፍተሽ ነበር። ኧረ በለው በካሜራ ናርዲ ናርዲ፣ ጌታ ይመስገን።
አሊ አሊ፣ I have a surprise.
እሺ፣ come on.
ቆይ ቆይ፣ መጀመሪያ ማለት ነው፣ መጀመሪያ አይንህን ጨፍን አንተ። አይንህን ጨፍን። Okay እሺ፣ ላዙረው። ኦይ ጉድ ፈላ። ካሜራውን ላዙረው አንዴ። ማዞሪያው።
እና አይኔን ከፍቼ ላዙርልሽ?
ቆይ sorry አልዬ sorry፣ ካሜራ ማዞሪያውን ጠፋብኝ።
አረ የማዞሪያው ራሱ አለው። መድኃኒዓለም ጨነቀኝ።
ወይኔ ኧረ ኮክዬ የቱ ጋ ነው? በጌታ ስም ኧረ ማዞሪያ።
ስሚኝ ቆይ፣ ቪዲዮ ከማብሪያው አጠገብ አለች፣ እንደዚህ ቀስት ነገር አለች። ቪዲዮ ያበራሽበት አለ አይደል?
አዎ።
ከእሷ አጠገብ ቀስት አለች። ከዛ save በይው፣ ከታች ቀይ ሲመጣልሽ።
አዎ አገኘሁት።
ከዛ save በይው፣ save በይው። Yeah.
እሺ አልዬ አሁን አብራ አይንህን አብራ፣ ክፈት አይንህን። I mean
Oh my God.
በጣም ከመጓጓት የተነሳ ማለት ነው። አንዴ ወዲህ ስለው አንዴ ወዲያ ስለው okay no, today I have to show him ብዬ ነው። እዚህ ጋር gold flake አድርጌበታለሁ፣ ግን I don't know, I don't think I like it. I'm gonna ሪሙቭ ኢት። Anyway, this is yours.
ኢየሱስ።
Oh my God, አልዬ, I hope you gonna like it. ሰዎቹ ዳንሰኞቹ ምናምን ያልከኝ
ማታ እያሰብኩኝ።
Yeah. አልዬ፣ yeah, so ስለ ትዕግስት በኢየሱስም ጌታ ይባርክ አልዬ። በእውነት ጌታ ሊመጣ ነበር እኔ ስዬ ሳልሰጥ።
My God. አሁን ከስዕሌ ጋር ነው ሁላ የሚወስደኝ።
አልዬ።
ናርዲዬ, thank you so much.
Yeah, so I just love it so much.
Thank you so much.
Just like around there and ልክ ባለፈው ተባብለን ነበር እዚህ ጋር gold አደርግበታለሁ አንዴ ሳነሳ አንዴ ምን ስል በቃ የመጨረሻ የእውነት የፈጀብኝ በቃ I don't know perfect የሆነ ነገር እያሰብኩኝ ምናምን ነበረ እና we are all right here, we are worshiping our king.
Yes. ኢየሱስ ጌታ ነው።
Yeah.
Oh, that's my king. That's my king.
So አሁን ደግሞ ቤቱ ጋር ነው የምወስደው።
እዛው።
There. Yeah. So ይህንን ላሳይ ነው በቃ ተንደርድሬ የገባሁት።
Love you so much. በጣም thank you ናርዲዬ። Thank you so
የእውነት አልዬ እንዴት እንደምወድ ማለት ነው፣ እንዴት እንደምወድ ያወኩት it was like, I mean, ሰው ማለት order አድርጎኝ ስያቃለው ምናምን በ4 በ5 ቀን ውስጥ painting ጨርሼ ሰጥቼ አውቃለሁኝ።
I know.
You know how like ምን ያህል እንደፈጀብኝ ማለት ነው። እና I wanna do it perfect። አንዴ በጸሎት ሰዓት፣ አንዴ በምን፣ አንዴ በቃ ሰማዩ እንዲህ መሆን አለበት፣ አንዴ ሰዎች፣ አንዴ oh my God, I need to put some gold, I mean, I have to make it with gold. So አልዬ, I love you so much. You have no idea. በእውነት በጣም ይሄ painting ማለት ነው እቤት ሲገባ እርግጠኛ እርግጠኛ ሆኜ የምነግርህ ነገር ማለት ነው it's like it's gonna carry my love፣ የኔን ፍቅር ይዞት ነው የሚመጣው እና አልዬ ውይ።
I receive it. I receive it. I receive it.
Yeah, ይሄንን ልል ነው አልዬ። It's gonna be done, like give me one week ከዛ
I give you one year. I give you one year.
እና ልክልሃለኝ አልዬ። በእውነት ባለቤቴ ራሱ ማለት ነው what is going on? It's been like 6 months.
I know. I know. I know.
እና ጌታ ኢየሱስ I don't know በእውነት እያልኩበት ነበር።
Thank you, Nancy.
አባቴ ይሄ እዚህ ላይ የኔን ፍቅር አርግበትና ቤቱ እሱ ቤት ሲሰቅለው just ፍቅር ይይ የሆነ ከውስጥ የሚወጣውን ፍቅር ይይ። ለሰው ልጅ አንድ ነገር ልንገርህ አልዬ፣ ብዙ ስጦታ ሰጥቼ አውቃለሁ፣ ገንዘብ ምናምን እና ግን ከሰጠሁት በላይ ፍቅር ማለት ነው። ፍቅር የሰጠሁት ሰው ትልቅ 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 gift ነው። ከውስጤ አውጥቼ እንደሰጠሁት ነው የምቆጥረው። ማለት በቃላት ልለው አልችልም እና የኔን ክብሬን፣ ለአንተ ያለኝን ክብር፣ ለአንተ ያለኝን ፍቅር፣ ለአንተ ያለኝን ይሄንን ሁሉ እዚህ ላይ አስፍሬበት ተሸክሞት በቤት ይገባል። You'll never forget me. Even ብንገናኝ በቃ ተቃቅፈን ፍቅራችንን ብንገላለጥ ምን ሁሉ you will not gonna feel it። በዚህ painting ላይ ግን you will feel it። ምክንያቱም all my love ማለት ነው አርጌበታለሁ። ክርስቶስ በቃ የሆነ እንደምወደው በቃ ይሄ everything እዚህ ላይ ይሁን ብያለሁኝ እና it's bigger gift ማለት ነው። በጣም ትልቅ gift ነው ለእኔ አልዬ እና I don't know why, I don't know why. በቃ I love you so much አልዬ።
ናዲ፣ አንድ በረከት ልባርክሽ በእውነት ኢየሱስ ጌታ ነው።
አሜን።
Guys, እታያለሁ። አገልግላችሁ አገልግላችሁ እንደተጣላችሁ ያሰባችሁበት ዘመን ሞታችሁ ይሻላችሁ። I feel so many time በማገለግላቸው ሰዎች በጣም ልቤ ተሰብሮ ያውቃል። እዚህ social media ላይ መጥቼ ልቤ ተሰብሮ ያውቃል። አልቅሼ ያውቃለሁ፣ አዝኜ ያውቃለሁ። I try to quit so many time፣ በጣም ብዙ ጊዜ ማለት ነው። እና እዚህ ሚዲያ ላይ እንድቀጥል ካረጉኝ አንዷ ሴት ናርድዬ። You don't believe it። ዛሬ ልናዘዝ፣ so many time voice ልካልኝ 3 ሳምንት 4 ሳምንት መልሼ አላቅም። 5 6 ሳምንት ይኸው አለች፣ መልሼ አላቅም። She never give up ማለት፣ she never መልእክት ልካልኝ ሳልሰማው ሌላ መልእክት ልካለች፣ መልእክት ልካልኝ ሌላ። እና ከዛ እኔ የራሴ shame ይዞኝ ማለት ነው ስደውል ጠፋው አይደል ትለኛለች። እና man, I was like, "This is not fair." ናርዲ ለመጀመሪያ ጊዜ የማረሳው የተገናኘንበትን ጊዜ ላስታውስሽ። በአባትሽ ሞት በጣም ልብሽ ተሰብሮ እና እያገለገልኩ እያለሽ ገባች እና ስለ ጌታ ፍቅር ነበረች። በህይወቴ እንደዛ አይነት ለቅሶ አይቼ አላቅም። የዛን ቀን በአባቷ ሐዘን የጌታ ሐዘን የጌታ ደስታ ሲገባ አየሁኝ። ስለ ኢየሱስ እያወራ ነበር። Completely healed ሆነች። ትዝ ይልሻል ናርዲ? አልረሳውም ቀኑ። በጣም ተሰብረሽ ነበረ በአባትሽ ምክንያት። እና እዚህ ሚዲያ ላይ ካገለገልኳቸው፣ እግዚአብሔር ከሰጡኝ፣ በቃ የእውነት እግዚአብሔር ጠርቶኝ አገልግዬ ተሳክቶልኛል ከምልባቸው ድንቅ ልቦች አንዱ ናርድዬ። ይሄ የምታዩትን ስዕል እሷ ናት። ይህንን የምወደውን ላከች። You see this, ናርዲ? I promise የእውነት ጌታን በማገለግልበት ቦታ ሁሉ የእውነት አብረሽን ታገለግያለሽ። ይሄ ለእኔ የኢየሱስን ስዕል ያንን the Lion of Judah ያየሁበት እኔ ነኝ የማውቀው። ለእኔ is everything. So thank you so much, ናርዲ። Already I receive your love and then I'm so blessed ጌታን እናንተን ስላገለገልኩኝ በጣም በእውነት። እዚህ ጋር አቢጊያ ሽፈራዋለች በሁለ ነገር ከጎኔ ነበር። Thank you በዚህ opportunity፣ በዚህ እድል። Thank you so much አብይ። በውድቀቶቼ፣ በመቆሜ፣ በሁሉ በሁሉ ከጎኔ ስላለሽ እግዚአብሔር ይባርክሽ። ለምልሚ ኩካዬ thank you so much, thank you so much, thank you። ምን ልበል፣ በእውነት ምን ልበል? እኔ በጣም ብዙ ጊዜ አቢጊያ ላይ ላቅሽ አውቃለሁ። በቃ እጭ ምናምን ብዬ፣ ልጅ ናት በጣም ግን በቃ እጭ ምናምን ብዬ ነው፣ እኔ ነኝ የኔን ለውጢ የኔን መነሳት ትለኛለች። እዚህ ጋር ለመቆሜ guys በጣም ደካማ ነኝ። በጣም እኔ አልችልም ሚዲያ ላይ ለመቆየቴ። ናርዲ መታ እሷ ስታቆመኝ ኩካዬ መጣች። ኩካ ሁል ጊዜ no አለው ከጎንህ ነኝ በህይወቴ ለመቆም አቢ አለች። Thank you ልዬ፣ thank you ገንዬ፣ thank you ሚላ። በእውነት እዚህ ጋር ያላችሁ ሁሉ ስለሰጣችሁኝ ፍቅር፣ ስላመናችሁኝ፣ እንደ አገልጋይ ስለቆጠራችሁኝ እግዚአብሔር ዘመናችሁን ይባርክ። I don't deserve በእውነት። Thank you guys። ሰው ሸሽቶኝ ስላልሸሻችሁኝ፣ ስላመናችሁኝ እንደ አገልጋይ በእውነት። አንድ ጊዜ አሊ ምግብ አልበላም ምግብ አይበላም ብሎ ከኮሎራዶ ፌቨን የምትባል እህት ወጥ ሰርታ ላከችልኝ። Isn't that beautiful, guys? Thank you guys እዚህ ውስጥ ያላችሁ።
Live ላይ ገብቼ እንዳስተምራቸው እንዳይከብደኝ አይ ካንት ምናምን አልኩት። ከዛ እየጠበቅኩ ነው። Already ጸልያለሁ። ማታም ስተኛ ጸለይኩና ተኛው። አርፍጄ ነው የተኛሁት። 12 ምናምን ላይ ነው የተኛሁት። ተኛው። ከዛ ጠዋት 6 ላይ ቀሰቀሰኝ ከእንቅልፌ። አርፍጄ ነው ስነሳ እንቅልፍ ስላልጠገብኩ ድካም አልነበረብኝም። I was like, okay። ከዛ መንፈስ ቅዱስ አለኝ አሁን ልብስሽን እንደዚህ እንደዚህ ልብስ ልበሽና walk እንሂድ አለኝ። Okay እሺ። ከዛ ልብስ ለበስኩና ሄድን። እየሄድን መዝሙር እየሰማሁ እየጠየኩት ነበር። ዛሬ እኮ ነው ቀኑ፣ ህልምም አላየሁም፣ ምን ላስተምራቸው ነው እያልኩት ነው እየሄድኩ የነበረው ማለት ነው።
ከዛ ሄድን። በቃ በመሀል የሚያስታውሰኝ ብዙ ነገሮች አሉ። አለቅሳለው፣ walk እያደረኩ መንገድ ላይ እቀመጣለው እያወራና ከዛ ያን ሁሉ ሰዓት እስካሁን እኮ አልነገርከኝም እንደማስተምር እያልኩት ነው። Walk አድርጌ፣ ረጅም ሰዓት walk አድርጌ እየተመለስኩ ወደ ቤት አካባቢ ልደርስ ነው። Cross ማድረግ ብቻ ነው የቀረኝ መንገዱን ማለት ነው። ከዛ መንፈስ ቅዱስ ቤት እኮ ደረስን፣ ትምህርቱ ምንድን ነው አልኩት። ከዛ አሁን እየሄድሽ ስለ ምሕረት ነው ዛሬ የምታስተምሪው፣ ስለ ምሕረት ነው የምታስተምሪው። እንደገባሽ ቤት የዮሐንስ ወንጌልን ታነቢያለሽ፣ ይህንን ታሪክ፣ ይህን ታሪክ፣ ይህን ታሪክ ብሎ ከ Bible ሰዎች ሰው ሰጠኝ። የእሷን፣ የእንትናን፣ የእንትናን፣ የእንትናን ብሎ ከዛ ወደ ቤት እየደረስኩ እየገጣጠመልኝ ነበረ። I was like አይ መንፈስ ቅዱስ ያ መጣውና ቤት ከዛ ልክ እንትን ልል ስል መጀመሪያ መኝታ ቤትሽን አስተካክዪ አለኝ። መኝታ ቤቴን አጸዳው። ከዛ አሁን ሻወር ውሰጂ፣ ሻወር ወሰድኩ ምናምና ቁጭ አድርጎ አሁን ማስተምራችሁን እንዳለ ከሱ ነው የቀዳሁት። ክብር ለመንፈስ ቅዱስ ይሁን።
አሜን አሜን።
አማርኛ የሰጠኝን አሁን ለእናንተ እንትላችኋል። ከዛ በፊት ጸልየን እንጀምር።
እሺ።
ሃሌሉያ። እግዚአብሔር አባቶ ያመሰግናለሁ፣ ምሕረት ስለገነነልን እንደዚህ በስምህ ስለሰበሰብከን እናመሰግናለን። በስሜ ሁለትም ሶስትም በተሰበሰባችሁበት እኔ በመካከል እገኛለሁ ያልክ ኢየሱስ በመካከላችን ተገኝ። መሰበር ያለበት፣ መታደስ ያለበት፣ መቀጠል ያለበት ይቀጠል። ሁሉ ለስም ከምናገረው ከምናስተምረው ነገሮች ሁሉ ላይ መንፈስ ቅዱስ አንተ ብቻ ተንቀሳቀስ። ከኔ የሆነ ነገር አምጣ። መድረስ ላለበት ነፍስ ይድረስ። ጌታ ሆይ ስለዚች ቀን እንባርካለን፣ እናመሰግንሃለን። ሁሉ ለስምህ ክብር ይሁን። መንፈስ ቅዱስ ቀሪውን ሰዓት በጌታ በኢየሱስ ክርስቶስ ብቻህንና ብቻህን ተቆጣጠር። ሁሉን ለአንተ አስገዛ በኢየሱስ ክርስቶስ።
አሜን።
እሺ፣ የምናየው ክፍል የዮሐንስ ወንጌል ምዕራፍ 8 ላይ ያለውን ከቁጥር 3 ጀምርና እስከ 11 አነበዋለሁ። በጌታ በኢየሱስ ክርስቶስ ስም። ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉትን እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትን እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለባት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔ አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአትን አትስሪ አላት። ጌታ ኢየሱስ ስሙ ይባረክ። ከዚህ ክፍል ውስጥ ከምናየው part ይዞ መጡና ሊከሷት ወደ ኢየሱስ ጋር፣ ደስ የሚለው ሊከሷት የመጡት ኢየሱስ ጋር መሆኑ በጣም ደስ ይላል። የሚፈርድባት ጋር አላመጧትም፣ የሚወግሯት ጋር አላመጧትም። እና ከሳሾቹ ሊከሱት የመጡት ከሳሾች እራሳቸው አፍረው ነው የሄዱት። ኢየሱስን encounter ሲያደርጉ ልክ እንዳልሆኑ ሕሊናቸው ከሰሳቸው። እነሱ የመጀመሪያው ነገር ሕሊናቸው ከሷቸው ሄዱ። ሁለተኛው ነገር ደግሞ ስታመነዝር ተይዛለች። ለኃጢአቷ ምስክር አለ፣ አይተዋል፣ ሰው አለ። የተያዘችው ያዩዋት ሰዎች አሉ። ባዩዋት ሰዎች መካከል ነው ኢየሱስን ይዘዋት የመጡት። የሚገርመው እነሱ ምስክሮች ይዘዋት የመጡት ኃጢአተኛዋ እያሉ ኢየሱስ ግን ገና ኃጢአትን ሳትሰራ እንደምትመጣ ያውቃል። እንደዚህ ሆና እንደምትመጣ ያውቃል። እንደሚምራት ያውቃል። የምህረት አምላክ ስለሆነ አሜን። ከዛ ከሳሾችሽ ወዴት አሉ አላት። ከሳሾቿን ጎንበስ ብሎ ምድር ላይ ጽፎ ቀና ሲል ከሳሾቿ የሉ። ምክንያቱም ከሳሽም ተከሳሽም ኢየሱስን encounter ሲያደርግ ያፍራሉ። አሁን በእኛ ህይወት ላይ ይህንን ነገር ይዘን ስንመጣ እኔ ከሳሽ አለኝ፣ አንቺ ማን እንደሆንሽ ረሳሽ የሚል ከሳሽ አለኝ። ጆሮ ላይ የሚመጣ ከሳሽ አለ፣ ሁኔታ ላይ የሚመጣ፣ ምናልባት አሁን እዚህ ላይ live ላይ እያወራ የሚል ሰው ሊኖር ይችላል። ከሳሼንም እኔ ተከሳሿንም ግን ኢየሱስን encounter ስናደርግ ከሳሼ ይጠፋል፣ እኔም እፈወሳለሁ። ልክ እንደ ልጅቷ ጎንበስ ብሎ ቀና ሲል ከሳሾችሽ ወዴት አሉ ስትባል የለም፣ አንዳች እንኳን የለም አለችው። አሜን። ከዛ ከዚህ ክፍል ደግሞ ሄደን ሃሌሉያ ዮሐንስ ወንጌል ምዕራፍ 4 ላይ ያለችዋን ልጅ እናያለን።
አሜን።
ሰማርያዊ። ሃሌሉያ። ኢየሱስ በሰማርያ ሊያልፍ ግድ ሆነበት።
አሜን።
አለፈ። እሷን ማግኘት ነበረባት። ልጅቷ የመጣችበት ጠራራ ፀሐይ ነው። ሀፍረት አለባት። ኃጢአቷ ይዟታል። ተደብቃ ነው የመጣችው። ውሃ ለመቅዳት ብቻ ነው የመጣችው። The main reason ስራዋን ይዛ። ከዛ ኢየሱስን አገኘችው። ከኢየሱስ ጋር conversation አደረጉ። ውሃ ስጭኝ አላት። አንተ አይሁዳዊ ስትሆን እኔ ሰማርያዊ። Imagine፣ አይሁድና ሰማርያውያን አይተባበሩም።
Mute አርጊውና መልሰሽ ክፈችው። Mute አርጊውና መልሰሽ፣ mute ብቻ፣ ካሜራውን አይደለም። አሜን። እሺ መልሽ፣ ንኪው አሁን። Yeah, go ahead. ጥሩ።
አይሁድ ከሰማርያውያን ጋር አይተባበሩም በሕጉ። ኢየሱስ እሷን ማዳን ስላለበት የማይተባበሩ ቦታ ገብቶ እሷን ተባበራት። አሜን። ከዛ ሄደና ውሃ ስጭኝ የሚልሽ ማን እንደሆነ ብታቂ አላት። የህይወት ውሃን ይሰጥሻል። እስከዛ ሰዓት አልተረዳችሁም። ይሄን አንተ ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህ የማትለው ነገር የለም። እያወሩ ነው። መቼ ተግባቡ ሁለቱ? ሚስጥሯን ሲነግራት ሂጂና ባልሽን ጠርተሽ ነይ ሲላት ባል እኮ የለኝም አለችው። አሁን እውነትን ተናገርሽ ብሎ ከዛ በኋላ ተግባቡ። ከኢየሱስ ጋር ብዙዎቻችን የምንገናኘው ድክመታችን ላይ ነው። የምንረዳደው ድክመታችን ላይ ነው። ለምሳሌ አንድ ጊዜ ይህንን ብያለሁ። አሊ አሁን ለምሳሌ ከኋላክ የሆነ አቧራ or ቆሻሻ የሆነ ነገር ሊኖር ይችላል። አሊ ከኋላክ የሆነ ነገር አለ ጥረገው ልልክ እችላለሁ። Maybe further ከመጣው መጥቼ ላራግፍልክና ቆሽሿል ልልክ እችላለሁ። ኢየሱስ ሲመጣ ግን አይደለም፣ የቆሸሸውን አጽድቶ እያጸዳ ይህንን አጽድቼዋለሁ፣ ይሄ ነበረ ግን ሄዷል ነው የሚለው። እንደዛ ነው ያደረገው እሷ ጋር። ከዛ ልክ ይህንን ከተነጋገሩ በኋላ ጌታ እንደሆንክ ጌታ ሆይ ነብይ እንደሆንክ አስባለሁ አለችው። ወዲያው ልክ ከኢየሱስ ጋር መገናኘት ስትጀምር ጌታ አለችው። ጌታ ነብይ እንደሆንክ አስባለሁ። Encounter ኢየሱስን ስታገኙት ጌትነቱን ታውቃላችሁ። It might be አሁን ለሌላ ሰው he might be ነብይ፣ he might be ምንም አይነት ነገር ብለው ሊጠሩት፣ እናንተ እኛ አሁን ኢየሱስን ጌታ ነው ብለን የተቀበልንበት encounter ስላደረግነው ነው። ወዲያው ስታውቀው ጌታ ሆይ ነብይ እንደሆንክ አስባለሁ፣ መሲሁ ይመጣል ምናምን የሚባል conversation አደረጉ። ከዛ ያቺ አፍራ የመጣችው ልጅ፣ ኃጢአት የከበዳት የደከማት ልጅ፣ ማቴዎስ 11 ከ28 ጀምሮ ያለውን ስታነቡት እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ይዛ የመጣችው እንስራና ሸክም ነው። ሸክሟንም እንስራዋንም አራገፈች ኢየሱስ ጋር ሁለቱንም ነገር። Then ስትሄድ ልትመሰክር ስትሄድ እንስራ አልያዘችም፣ ሀፍረት አልያዘችም። Already ሸክሟን አራግፋለች ኢየሱስ ጋር። ሸክሜ ቀሊል ነው ያለው ጋር ኢየሱስ ጋር እዚህ ብላ አላየችም። She never cares። የመጣችበትን ያንን አፍራት አጎንብሳ የመጣችበትን ጠራራ ፀሐይ ጠብቃ የመጣችበትን timing አላፈረችም። ስትመለስ already አራግፋለች። ተቀበላት። ኢየሱስ ሄዶ በማይተባበሩበት መገናኘት በሌለባቸው ቦታ ላይ ሄዶ ሕግን ጥሶ ገብቶ አግኝቷታል። ስላገኛት ሸክሟን ስላራገፈች ልትመሰክር ወጣች። ብዙዎች ወደ እግዚአብሔር መንግስት በእሷ ተጨመሩ። ሌላ ቦታ ጋር አንዲት ሴት ልጨምርላችሁ፣ መግደላዊት ማርያም። ይሄ የምህረት ምልክት ነው። ምህረቱ ነው። ይሄ ኃጢአት ሳይኖር ቀርቶ አይደለም። እኛ ለምሳሌ እኔ ሳድግ ከልጅነቴ ጀምሮ ቅንድብ መቀንደብ በጣም ኃጢአት እንደሆነ እየተነገረኝ ያደግኩ ልጅ ነኝ። ኃጢአትን በጣም በየቦታው ገዝፏል። ቤቴ ላይ ቤታችን ላይ ስለ ኃጢአት ይወራል። ስለ ሃይማኖት የሚያውቅ ሰው ስለ ኃጢአት ያወራል። የማያውቅ ሰው ስለ ኃጢአት ያወራል። የኃጢአትን ግነት ሁሉም ሰው ያወራል። የእግዚአብሔር ምሕረት ግን not that much። ምህረቱ ስትል ያው እግዚአብሔር መሀሪ ነው ነው የሚሉት። የእግዚአብሔር ምሕረት አልገነነም። እኔ ግን ያወቅኩት ኢየሱስ፣ እነዚህ ሴቶቹን ያገኘ ኢየሱስ ግን ቸርነቱና ምሕረቱ ለዘላለም ነው። ከምታደርጉት ኃጢአት፣ ከመጣችሁበት ሁኔታ፣ ካላችሁበት፣ ከጨቀያችሁበት፣ ከገባሁበት የጥልቅ ነገር ያወጣኝ ኢየሱስ ቸር ነውና ምሕረቱ ለዘላለም ነውና። አሜን። ምሕረቱ አሁን እኔ እናንተ እዚህ ጋር 1K ሰው አለ፣ ጆሮ እንድትሰጡኝ ያደረገው ምሕረት ነው።
አሜን።
ምሕረት ባይሆን ማንም ምን ፍለጋ ምን ያገናኘናል ምሕረት ከሌለ? ከዛ መግደላዊት ማርያም ጋር እንሂድ። ሃሌሉያ። እሷ ደግሞ የሉቃስ ወንጌል ላይ ያለው ክፍል ነው። ሄደችና እግሩን አጠበች፣ በሽቶ አፈሰሰችበት፣ አለቀሰች ምናምን። ከዛ ስምዖን እቺ ሴት ማን እንደሆነች ብታውቅ ኖሮ፣ እንደዚህ ነብይ ሆኖ እቺ ሴት ማን እንደሆነች ቢያውቅ ኖሮ እያለ እንትን እያለ ነበር። ኢየሱስ ስላወቀ ይሄንን ስምዖን ሆይ አውቃለሁ አለው፣ ማን እንደሆነች አውቃለሁ። አንድ ሰው ለአንዱ 50 ብር ለአንዱ 500 ብር ቢያበድር የትኛው የሚወደው ይመስልሃል ሲለው ብዙ የተማረለት፣ 500 የተማረለት። ማርያም እንደዛ ክብሯን ያስጣላት ያስለቀሳት እግር ስር ያቆያት ብዙ ስለተማረች ነው። ምናልባት it might be normal። አሁን ውድ ሽቶ፣ የሽቶ፣ እኔ ከሽቶ ውድነት more እንትን የሚለኝ ምናልባት አሁን ዓለም ላይ ባለማወቅ ውድ ሽቶ ገዝተው ለጣዖት ሊያፈሱት ይችላሉ። So ለሌላ ሰው ሄዳችሁ ስትነግሩት it might እንትን ላይሰጥ ይችላል። እኔ የማርያም ምሕረትን መረዳት የሚገርመኝ መቃብሩ ቦታ ጋር ሄዳ የሞተውን ጌታዬን ስጡኝ ስትል ያ ነው ምሕረት። ሽቶ it might be okay፣ በገንዘብ ሊገዛ ይችላል ምናምን። የሞተን ጌታዬ ነው ስጡኝ ማለት ግን ይህ ትልቅ ምሕረት ነው። So አሁን ባወራኋቸው ነገሮች ሁሉ ላይ እንዳለ የምታያቸው ሰዎች ኃጢአትን ሰርተዋል። ኢየሱስ ምሕረት ሲያደርግላቸው እያወቀ ነው ምሕረት ያደርግላቸው። ማንም የምታዩቸው መጽሐፍ ቅዱስ ላይ ዳዊትን ብናይ ከምንድን ነበር ከእረኝነት አንስቶ ንጉስ ያደረገው እግዚአብሔር፣ ያንን አክሊል የሰጠው ቦታ የሰጠው ዳዊት ኃጢአትን ሰርቷል። የሰው ሚስት አስመንዝሯል። ከሰው ሚስት ሌላ ልጅ ወልዷል። አባታችንን አብርሃምን ብናይ ኃጢአትን ሰርቷል። አጋር ቤት ገብቷል። ጳውሎስን ብናይ ነፍሰ ገዳይ ነበረ። ኢየሱስን encounter እስካደረገበት ሰዓት ድረስ። ኢየሱስን encounter ሲያደርግ ሳኦል ሳኦል ስለምን ታሳድደኛለህ? እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ እስካለበት ሰዓት ድረስ አሳዳጅ ገዳይ ነበረ። Okay, this might be okay። በጣም የሚገርመኝ የጴጥሮስ፣ ጴጥሮስ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይሄዳል። የኢየሱስን ምሕረት አይቷል፣ እጁን አይቷል፣ ፈውሱን አይቷል። እንደዛም ሆኖ ክዶታል። ኢየሱስ ጋር መካዱ እኔን አሁን ለሰው የሆነ ነገር የሆነ ነገር የሆነ ነገር አድርጌ ቢሆን እንዲህ አድርጌልሽ እንዲህ አድርጌልሽ እንዲህ አድርጌልሽ ማለት አይቀርም። ኢየሱስ ያንን ሁሉ አድርጎ ሲክደው ትክደኛለህ፣ ግን it's okay፣ ምሕረት በምሕረት ያመጣሃለሁ። መጽሐፍ ሲናገር ሮሜ ላይ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሚደረግ ቤዛነት በኩል እንዲሁ ጸድቃችኋል። ሁላችንም ኃጢአተኞች ነን። ሁላችንም እዚህ መጽሐፍ ቅዱስ የምናያቸው ውስጥ ኃጢአተኞች ነን። ሁሉም ከልጁ ከኢየሱስ ክርስቶስ በስተቀር ኃጢአት ያልሰራ የለም። ሁላችንም። So በዚህ ውስጥ ያላችሁ፣ እንደ አጋጣሚ ስትገቡ ያላችሁ፣ ኃጢአታችሁ የገነነባችሁ፣ የእግዚአብሔርን ምሕረት ያልተረዳችሁ፣ እኔ ጥልቁ ውስጥ ገብቼ የቆየሁት ይቺ ቅንድብ መቀንደብ ኃጢአት ነች ብላ ቤተሰብ ቤት ውስጥ ስማር የነበረው ቅንድብ መቀንደብ ኃጢአት ከሆነ ብዬ ከቅንድብ ጀምሬ እያልኩ እያልኩ ሴት በዝቷል የኔ አንዴ ጨቅይቻለሁ ብዬ ነው በዛው የቀጠልኩት። የእግዚአብሔርን ምሕረት ስላልተረዳው ነው ረጅም መንገድ የሄድኩት። የእግዚአብሔር የምሕረት እጆች ዛሬም ተዘርግተዋል። እኔን ያነሳኝ የእግዚአብሔር ምሕረት ነው። መጽሐፍ ቅዱስ ላይ የምታዩቸውን ሰዎች እንዳለ ያነሳው የእግዚአብሔር ምሕረት ነው። እዚህ ጋር ያገናኘን የእግዚአብሔር ምሕረት ነው። አሜን። አንድ ጊዜ ሃሌሉያ። ብዙ ጊዜ ስለ ምሕረት ከነገረን ከጻፈልን ሰው ዳዊት ብዙ ጊዜ በመዝሙሮቹ ምሕረቱን ጽፎልናል። አንድ የእግዚአብሔርን ምሕረት እናውጅና ሃሌሉያ ስሙ ይባረክ። መዝሙር 35 ቁጥር 135 ወይም 136 ያለው አንድ ላይ እናንብብ።
እሺ።
ሃሌሉያ።
እኔም ላውጣው።
ደስ እንዳላችሁ
እሺ። መዝሙር ስንት?
135 ከቁጥር 135 and 136 በቅንፍ።
እሺ።
አሜን። እሺ፣ በኢየሱስ ስም አነባለሁ። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና የአማልክት አምላክን አመስግኑ። ምሕረቱ ለዘላለም ነውና የጌቶችን ጌታ አመስግኑ። ምሕረቱ ለዘላለም ነውና እርሱ ብቻውን ታላቅ ታምራት ያደረገ ምሕረቱ ለዘላለም ነውና ሰማያትን በብልሃት የሰራ ምሕረቱ ለዘላለም ነውና ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና ብቻውን ታላቅ ብርሃናትን የሰራ ምሕረቱ ለዘላለም ነውና ለፀሐይ ቀንን ያስገዛ ምሕረቱ ለዘላለም ነውና ለጨረቃ ከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና እስራኤልን ከመካከላቸው ያወጣ ምሕረቱ ለዘላለም ነውና በጸናች እጅ በተዘረጋች ክንድ በምሕረት ለዘላለም ነውና የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና ፈርዖንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና ታላቅ ነገስታትን የመታ ብርቶችም ነገስታትን የገደለ ምሕረቱ ለዘላለም ነውና የአሞራውያን ንጉስ ሴዎንን ምሕረቱ ለዘላለም ነውና የባሳን ንጉስን ዐግን ምሕረቱ ለዘላለም ነውና ምድራችንን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና ለባሪያህ ለእስራኤል ርስትን ምሕረትህ ለዘላለም ነውና እኛ በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና ከጠላቶችም እጅ አድኖናልና ምሕረቱ ለዘላለም ነውና ለስጋው ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። ይህ የምንናገረው አምላክ ይህ ሁሉ የዚህ ሁሉ ምሕረት ባለቤት ነው። አሜን።
አሜን።
የከበደ ያላችሁ ሁኔታ የከበዳችሁ ይሄ ጌታ የእናንተ ጌታ ነው። ዛሬ የምሕረት እጁ ተዘርግታለች። እኔን ያቆመኝ ምሕረቱ ነው። ከኔ የሆነ አንዳች የለም። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ሆነ።
አሜን። Wow. Come on, guys. That's awesome. Hallelujah. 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 ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሚላዬ፣ ክብር ሁሉ ለኢየሱስ። የሚያምርብሽም ምህረቱን ብታወሪ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። አንቺ ምህረቱን ከመጽሐፍ አይደለም መጀመሪያ ያወቅሽው፣ በህይወትሽ ነው ያወቅሽው አይደለ? እስኪ ጥቂት ነገር አሁን ባለፈው ስንነጋገር መንፈስ ቅዱስ ካስታወሰሽ፣ ከወጣሽ በኋላ ካስታወሰሽ ነገር ይሄ ይሄ ነገር የምትይውን ነገር ንገሪን እስቲ በህይወትሽ ካለፈው። አንቺ walking miracle ነሽ፣ በእግሯ የምትሄድ ተአምር እና እስኪ ንገሪን። ከዛ ከአቢ ጋር ደግሞ ከጥንት ነው የምትተዋወቁት። አቢም ስለ አንቺ የምትለውን ነገር መስማት እንፈልጋለን።
እንዴት ናችሁ? ሜላት እባላለሁ። ያው በምስክርነት አይታችሁኛል። ተወልጄ ያደግኩት ጨርቆስ የሚባል ሰፈር ውስጥ ነው። ጥሩ ቤተሰብ አሳድጎኛል፣ እግዚአብሔር ይመስገን። Yeah፣ ባለፈው ዕለት ታሪኩን ጀምሬላችሁ ነበረ። የእናቴ ሞት በጣም painful ነበረ እና እንትን እያልኩኝ በቃ ትምህርት ቤት እያደግኩ ምናምን።
እሺ፣ አይ ተናገሪና ትቀጥላለች እንዴት እንደምትተዋወቁ፣ which is good. Okay.
እሺ፣ so እኔና ሜሉ የምንተዋወቀው እሺ፣ አብረን ያደግነው፣ አብሮ አደጌ ናት። ከህፃንነት ጀምሮ እንተዋወቃለን። ጓደኛሞች ነበርን። በትንሹ ስለምፈራት ግን ብዙ አልቀርባትም ነበር። ኃይለኛ ነበረች በጣም እና እኔ ደግሞ በጣም soft ነኝ እና አብረን አንሄድም፣ ግን እንዋደድ ነበረ። ቤተሰቦቻችንም ይተዋወቃሉ በደንብ እና ራሷን እንደገለጸችው ያው ያደገችበትን ተናግራለች። ከዛም አልፎ ትልቅ ሰው ነበረች ሜላት በህፃንነቷም። ትልቅ ሰው meaning በቃ independent woman ታውቃላችሁ፣ በእሷ ነው የተጀመረው የሚመስለው ማለት ነው። በጣም independent ናት። Everything life ላይ ያላት ነገር በቃ ሴት ናት።
ማለት በማጽዳት ምናምን እሷን እዩ ምናምን እንባላለን በዛ በኩል ማለት ነው። እና on the other side ግን ደግሞ ራሷን እንደገለጸችው በድክመት ውስጥ አልፋለች። በጣም በህፃንነቷ ነው ጠላት ህይወቷን በሌላ አቅጣጫ ሊወስደው የመጣው። እና in fact ሜሉዬ ካስታወሽ ይህን ሰሞን እያስታወስኩ ነበር እና አንድ ላይ ያጠፋናቸውም ጥፋቶች ነበሩ if you remember፣ እና ትዝ እያለኝ ነበር። በጣም ገርሞኝ እንግዲህ we were 7፣ በ7 ዓመት አንቺ maybe 2 years older than me or one year older than me ነሽ። በዛ እድሜ ነው ጥፋት ውስጥ ስታልፍ የነበረችው ማለት ነው። እና በሰፈር ያው እንግዲህ ሜሉ ራስሽ የምታወሪው ነገር ስለሆነ ምህረቱንም የጌታን ምህረት I know already, so እና ሰፈር ውስጥ በቃ እንደ መጥፎ ልጅ አለ፣ መጥፎ ልጅ in a sense በቃ የማትሰማ ወይ ደግሞ የራሷን ነገር በቃ እንደ ኃጢአተኛ እንደዛ ነው የሚወራው ማለት ነው ስለ እሷና ከዛ reconnect ያደረግነው live ላይ አየኋት ማለት ነው። Live ላይ ሳያት ታወራለች በቃ እንደ ድሮ እያለች። ከዛ follow አረኳት after how many years, more than 15 years almost እንደዛ live ላይ አየኋት። ከዛ follow አረኳትኝ እና የሆነ መዝሙር የኤፍሬም መዝሙር ዘምራለች። አይ ትንሽ ቆይታ ደግሞ ማርያም ትላለች። Okay ምናምን ነገር ብዬ አንዳንድ ኦርቶዶክሶች መዝሙር ይሰማሉ። ከዛ I didn't take it too deep፣ እጠብቃለሁ ምናምን ብዬ ዝም ብዬ follow አረጋታለሁ። ከዛ መዝሙር ተደጋገመብኝ ተደጋገመብኝ እና deep የሆኑ መዝሙሮች ነው የሚዘምረው ምናምን። እና ከዛ I reached out to her፣ ጌታን ተቀበልሽ እንዲ አልኳት። And she said yeah፣ ጌታን ተቀብያለሁ አለችኝ። እና ከዛ በኋላ reconnect ማድረግ ጀመርን። እና በጌታ ፊት ነው የምነግራችሁ፣ እንደ normal ቪዲዮዋን ሳይ እምባዬ እንዲህ ነው የሚወርደው። Normal ቪዲዮ እንዲሰርታ ከልጆቿ ጋርም ሊሆን ይችላል፣ እምባዬ እንዲህ ይፈሳል። የጌታ ምሕረት እኔ በህይወቴ አይቻለሁኝ። ከእንደገና ግን የጌታ ምሕረት experience ያደረኩትም በሜላት ህይወት ነው። Because like እዚህ ግቢ አትላትም ባሳለፈችው ህይወት። እኔ ከማላውቀው በስተቀር ደግሞ እሷ share አድርጋለች። እኔ የማላውቃቸው ብዙ ነገሮች ግን እኔ ከማውቀው አንጻር ጌታ ኢየሱስ purpose አለው፣ በሰው ህይወት ውስጥ purpose አለው። ማለት ጌታ መንፈስ ቅዱስ ምን እያለኝ ነበረ last week መኪና ውስጥ ሆኜ? He said there is a reason why በዚህ ዓመተ ምህረት በዚህ ትውልድ የፈጠርኩሽ reason አለ አለኝ ጌታ። መፈጠር ብቻ ሳይሆን በዚህ like ለምንድን ነው በዚህ ምንድን ነው አመት ውስጥ የተፈጠርኩት፣ why am I alive in this earth እያልኩ ነበር ለራሴ። እና there is a purpose, not alone ሰው በመሆናችን ብቻ ሳይሆን በዚህ ዓመተ ምህረት exist ማድረጋችን there is a purpose ለእግዚአብሔር። That's so special, ፓስተር, like so special። እና ይህንን የተረዳሁት ከሜላት ህይወት እግዚአብሔር በምን በብዙ ነገር ብዙ ምክንያቶች አላት። እንዳለቻችሁ ወላጅ የላትም ነበረ፣ ከቤተሰብ ጋር ነበር ያደገችው። በእርግጥ ጎደሉኝ የምትላቸው ብዙ ምክንያቶች አሏት። I swear to the living God ብዙ ምክንያቶች አሏት። ግን እግዚአብሔር ያ ሁሉ ገደብ አልሆነም እሷን ለማግኘት። Can you imagine? አሁን መዝሙር 135ን እያነበበች ስለ እግዚአብሔር ታላቅነት regardless of what she went through የእግዚአብሔር ምሕረት ማወጅ ቻለች። Why? ኢየሱስ በመንገዷ። So ለጌታ ምንም አይሳነውም ማለት ነው። There is no boundary የለውም ለጌታ። እና ይህንን ነው share ላደርግ የምፈልገው ሜሉዬ። It's not about you today, it's about Jesus። ምክንያቱም አንቺ ሳትሆኚ የሄድሽው እሱ ነው የመጣው ቤትሽ፣ እሱ ነው የመጣው እና he deserves all the glory። ባለፈው እያወራን ቃል share አደርጋለሁ ስትል ምናምን ነገር ሜሉዬ ምን ሆነሽ አልኳት። አንቺ እኮ ብዙ ስራ ይጠብቅሻል አልኳት። This is nothing sharing፣ ይሄ ብዙ ስራ እግዚአብሔር በህይወትሽ በሰራው ብዙ ስራ ብዙ ስራ ይጠብቅሻል እያልኳት ነበር። እና I think ከእሷ ታውራ ከዚህ በኋላ። ግን እንኳን ጌታ ታደገሽ። I'm so joyful to see you in glory። እንኳን ኢየሱስ አላሳፈረሽ የኔ እናት፣ እንኳን አላሳፈረሽ ጌታ፣ እንኳን ከጎንሽ ቆመ፣ እንኳን ሁሉ ነገር ሆነልሽ እና እንወድሻለን። Yeah, ተባረክልኝ፣ ወድሻለሁ።
Wow, ክብር ሁሉ ለኢየሱስ ይሁን። ሚላ የአንቺ ንገሪያት፣ እሷ ያፈረችውን ነገር በደንብ ንገሪያት በአንቺ አማርኛ።
እሺ፣ okay፣ እሺ። አዎ፣ እሱን ነው መንፈስ ቅዱስ ባለፈው ዕለት ከ live ከወረድኩ በኋላ እያስታወሰኝ አንተን በስልክ ካወራን በኋላ ነው። እና እሱ part ነበር የኔ የህይወት የመመሰቃቀል ሁሉ ምክንያት ማለት ነው። እንደነገርኳችሁ ነው። እናቴ ወለደችኝ። And then 2 ዓመት ሲሆነኝ እኔን ለማሳደግ አረብ ሀገር ሄደች፣ ሰው ቤት ተቀጥራ ልትሰራ። ከዛ አላቃትም፣ በፎቶ አውቃታለሁ። ከዛ እያደግኩ ምናምን ፎቶዋን አያለው፣ አላቃትም። እና አንድ ቀን በህልሜ ያየኋት ነው። ከዛ በፊት ስልክ ደውላ ነበረ። እኔ ቤተሰብ አያቶቼ ምናምን ሆነን እያወራን ነው እና ልጄ እንዴት ነሽ? ደህና ነሽ ወይ? ስመጣ ቦርሳ ይዤልሽ እመጣለሁ፣ ምሳቃ ይዤልሽ እመጣለሁ፣ ይሄን ይዘሽልኝ ነይ፣ ይሄን ይዘሽልኝ ነይ ምናምን ስል even አትበያት፣ ዕቃ ይዘሽልኝ ነይ አትበያት፣ just let her come ምናምን። Okay በቃ ደስ አለኝ። መቼ ትመጫለሽ ስላት ዛሬ ማታ እመጣለሁ አለችኝ። ከዛ እሺ በቃ ዛሬ ትመጫለሽ እውነት አልኳት። እውነት ዛሬ እመጣለሁ ሜሊ፣ እመጣለሁ ዛሬ ማታ አለችኝ። እሺ ልጅ ነኝ፣ በጣም ልጅ ነኝ በጣም። ከዛ ቀኑን ሙሉ ጠበቅኳት። እሷ ታውቃለች። በረንዳ ሱቅ የሚባለው ጋር እየሄድኩኝ አይተው ወደኛ ሰፈር ስለማይታይ እንዲህ ከፍ ያለ ድንጋይ አለ። እንደዚህ እየሄድኩኝ plane የሚያልፋ ያለው በቃ እናቴ እየመጣች ይሆናል እያልኩ ማለት ነው። ብጠብቃት መጣ፣ ብጠብቃት መጣ፣ መሸ። 3 ሰዓት ምናምን ሆነና መንፈስ ቅዱስ ድንጋይ ላይ የእኛ ቤት መውጫ ጋር ድንጋይ አለ። እሱ ጋር ቁጭ ብያለሁ። አንቺ ወደ ቤት አትገቢም አለኝ የአክስቶቼ ልጆች አባት። አልገባም፣ አይዳ ነው ስሟ እናቴ። አይዳን እጠብቃታለሁ። ቅድም ስታወራ አልሰማትም እንዴ? እመጣለሁ ብላኛለች እኮ ግቢ፣ እጠብቃታለሁ፣ አልገባም። ከዛ ተቆጣኝ፣ በጣም ተቆጣኝና ግቢ በቃ አትመጣም አለኝ። እንዴ እመጣለሁ ብላኛለች፣ አትመጣም በቃ ግቢ ተባልኩ። ከዛ እሺ በስንተኛው ቀን ህልም አየሁ። ፎቶ ላይ ያየኋትን ልብስ ለብሳ እየመጣች ውሻ ሲበላት ነው ያየሁት። ከዛ ውሻ ነከሳት። ከዛ ሄጄ ለአያቴ አይዳን እኮ በህልም ያየኋት ከዛ ውሻ ሲበላት አየሁ ምናምን ስል አንቺ ደግሞ ገና ልጅ ነሽ እንደዚህ ህልም ምናምን እንትን የምትዩ በእናትሽ ገና በዚህ እድሜሽ ህልም ትያለሽ ምናምን አለችኝ። Okay እሺ። ከዛ በቃ ተውኩት። በስንተኛው ቀን ሞተች። እኔ ውሻ ሲበላት ያየሁት የመሰለኝ እሷ መታ ውሻ ገዝተን ምናምን ምናምን ልጅ ስለሆንኩኝ በዛ mindset ነው calculate ተምሬ የጨረስኩት ህልሜን የፈታሁት ማለት ነው። ከዛ አለፈች። በጣም ከባድ የሚባል ጊዜ ነበረ። ከዛ ሬሳዋን ላኩት ምናምን እቤት ነበረ እና የእኛ ሰፈር እንትን ነው ምንድን ነው ይሄ እንዴት ልበላችሁ፣ በቃ ጨርቆስ ነው። So ይሄ ሰው ለሰው አይምሮ የሚጠነቀቅበት ምናምን አይደለም። በዛ ላይ ልጅም ስለሆንኩ አልታያችሁም፣ ወደዚህ ወደዛ ነው የምለው እና እዛ ኢየሱስ እንትን እያልኩ ገለዋት እኮ ነው ተገላ ነው የሞተችው እያሉ conversation እርስ በርስ ነው የሚያወሩት። ነፍሷን በሉት አይደል ምናምን ምናምን ይላሉ። ገለዋት ነው ይባላል፣ አይ አረብ ሀገር ምናምን ይላሉ። ከዛ ልክ እኔ ሳልፍ ሲያይም ደግሞ አንቺ የአይድዬ ልጅ ነሽ፣ አይዞሽ ምንም ቢሆን ዘር ተክታ ሞታለች። It's not one person ን blame ላደርግ ብል one person ን blame አድርጌ still ያ ሰው ማለት እንኳ የሁሉም ናቸው። I don't know አላውቅም። ከዛ መኝታ ቤትም ሲሄድ ሬሳው ይከፈት አይከፈት ምን የተገደለ በህይወት ተገላን የመጣችው ይሄ ሬሳ ምን ተብሎ ነው የሚከፈተው? አይከፈትም ምናምን። ይህንን ሁሉ ስሰማ ግን ማንም ለእኔ የሚጠነቀቅልኝ አልነበረ። Existence የሚያይ አልነበረ። እርግጠኛ ሆኜ የምነግራችሁ ይህንን ምስክርነት ስናገር ሲሰሙ ራሱ ይገርማቸዋል። አያውቁም። ይህንን በጣም mind ኤ ላይ እንትን አለ። ከዛ ልጅ ነኝ በጣም I don't know 6 ወይ 7 ወይ እንደዛ በሆነ አለ በቃ ትንሽ ነኝ። ከዛ በፊት ደግሞ እንትን ከማለቱ ከመሞቷ በፊት ቀን ላይ እህቴ በቆሎ እንደዚህ እየፈለፈለች ታለቅሳለች። ምን ሆነሽ ነው ስላት ምንም አልሆንኩም፣ መሞቷን ከመስማቴ በፊት ማለት ነው። ከዛ እኔ ብይ ልጫወት ሄድኩኝ ሜዳ ላይ ብይ ተጫወትኩ። የሆነ ሰው ስም ከእናቴ ስም ጋር የሚቀራረብ እየተባለ ይለቀሳል። ከዛ እሱ ሰውዬ የእኛ ቤት ተከራይ ነው፣ ታሟል። በቃ እሱ ነው ማለት ነው wow ምናምን ብዬ ነው የሄድኩት። ትንሽ የእኔ እናት ነች ለካ። መሞቷን እኔ አልተቀበልኩትም። 'Cause እመጣለሁ ብላኛለች።
ከዛ ሬሳ ሊሸኝ ስንሄድ የአጎቴ ልጅ አለ፣ አድርሰናት ስንመጣ ትመጣለች አይደል አልኩት። ወዴት ነው የምትመጣው ብሎ ሳቀብኝ። እሱ እንደዛም ብሎኝ ተስፋ አልቆረጥኩም፣ ትመጣለች ብዬ ነበር ማስብ የነበረው። ከዛ ተሄደ ብቻ ረጅም ጊዜ trauma ሆነብኝ። መንፈስ ቅዱስ እስከፈወሰኝ ሰዓት ድረስ መሞቷን ማመን ያቅተኝ ነበረ። በቃ የሆነ somewhere ነች አለች፣ ብትሆን እንኳን ተገላ አይሆንም። ከዛ በቃ ከዛ በኋላ ደግሞ የእናቴ ሞት በጣም እንትን ብሎኛል፣ painful ሆኗል። በጣም በቃ ብዙ ነገር ውስጥ እንትን ብሎኛል። ከዛ እንደ እናት ሆና የምታሳድገኝ አክስት ነበረች። እሷ በጣም ነው የምትወደኝ፣ በጣም ነው እንትን የምትለኝ። በስንተኛው አመቱን እኔ I'm not sure፣ የአመት ምናምን ስህተት ላደርግ ይችላል። በስንተኛው ጊዜ ብቻ እሷን በካንሰር ሞተች። በቃ የእናቴን አለመኖር በእሷ ነበር ምደፍነው። በቃ እናቴ ባትኖር እሷ እናቴ ነች። ከእናት በላይ ነው treat የምታደርገኝ። ከዛ ኢየሱስ ስሜ ይባረክ። ኢትዮጵያ ውስጥ ሰው ሲሞት የሚባል አባባል አለ። እግዚአብሔር የሚወስደው የሚወደውን ነው የሚባል አባባል አለ። Okay እሺ፣ እናቴን ስለወደድካት ወሰድካት፣ አክስቴንም okay ወዳታለሁ። So እኔን አትወደኝም? Just call me፣ ከወደድከኝ እኔንም ጥራኝ። ወይስ እነሱ they are special? በቃ ሰው የሄደ የሚወደድ ነው። በእኔ አስቡት፣ በዛ ልጅነት የሄደ የሚወደድ ነው፣ የቀረ አይወደድም። እግዚአብሔር የትኛውም ለቅሶ ላይ ሲሰማ በተለይ እኛ ሰፈር እግዚአብሔር የሚወስደው የወደደውን ነው የሚባል ነገር አለ። በቃ እኔን ስላልወደደኝ ከአንዴም ስንት የራሴን ላጠፋ ሞክሬያለሁ። እዛው ቤት አክስቴ አያቴ ቤት እያለሁ አንድ ጊዜ አያቴ የዲስክ መንሸራተት ታማ እሱ መድኃኒት ነው የሰጧት፣ እንደዚህ መድኃኒት ማለት ነው። ከዛ በቃ ሁሌ በቃ በዛ ላይ ደግሞ አቢግ እንዳለችው ነው፣ ባልኖርበት እንኳን ቦታው ላይ ከቱኛል የሰፈር ሰዎች፣ የእንትና ልጅ ወይ እሷ እንዴት እንደሚያደርጋት፣ even በሌለውበት ምንም ነገር በማላደርግበት ይከቱኛል። የሌለውበት ስፍራ ላይ ወስዶ የሌለውበት ነገር ላይ ወስዶ ይከቱኛል። ምርር አለኝ። በዛ ላይ ሰው intentionally ከሆነ ያንን የሚያደርጉት በጣም ነው የሚገርመኝ። ዲቃላ ይሉኛል። በጣም painful። በህይወቴ የምጠላው ስድብ ይሄን ነው። Why? I mean ደግሞ meaning ኡን አላውቀውም። ምንድን ነው አሁን ዲቃላ ማለት? ከዛ ድሮ እስከ ዲቃላ ምናምን የሚባል ስድቦች ምናምን እና የዛን ጊዜ እንትን እል ነበረ፣ ጌታ ሆይ በቃ እኔ ከዚህ ቤት አስወጥተህ አንድ ክፍል ቤትን ብቻ ቢሆን ለብቻ ይስጠኝ፣ በቃ ብቻዬን መኖር እፈልጋለሁ፣ ብቻዬን መሆን እፈልጋለሁ እለዋለሁ። ገና በጣም ጤንጤ እኮ ነኝ። ኢየሱስ። ከዛ አንድ ቀን እንደዚህ እንዳልኳችሁ ያንን የዲስክ መንሸራተት የታዘዘላትን የአያቴን መድኃኒት ማአት እንዳለ እንደዚህ ብቻ እንዳለ ዋጥኩት። ከዛ ደረሰብኝ አክስቶች እንትን ምንድን ነው ሲል ልክ ከእጄ አንዷ ወድቃ ወደ እንትን ውስጥ ገባች። ሆስፒታል ወሰዱኝ፣ ተመረመርኩና ሰላም ሆንኩ። ግን ሁሌ በቃ ይሄ የእናቴ እንትን በጣም ነው የሚያመኝ። በዛ ላይ የግል ትምህርት ቤት ነው ያስገቡኝ። የግል ትምህርት ቤት እየተማርኩኝ ስለሆነ እናቶቻቸው ይመጣሉ ትምህርት ቤት ይዟቸው ይመጣሉ። የወላጅ ቀን ሲሆን ይመጣሉ። እናት በሚያስፈልግበት ሰዓት ይመጣሉ። ስናወራ ትምህርት ቤት ላይ እናቴ እንደዚህ እናቴ እንደዚህ ብላ እናቴ ነች የገዛችልኝ እናቴ እናቴ ምናምን እና በጣም ያመኛል። ሜላት እናትሽ አትመጣም? ትመጣለች። ከዛ አያቴን ይዣት እሄዳለሁ። እሷማ እናትሽ አይደለችም ትልቅ ሰው ነች ይሉኛል። ባላቃትም በጣም ወዳታለሁ። በጣም I don't even know why I really need her presence። በተለይ በዛ time ላይ እግዚአብሔር ከወደድክ ሰው የምትወድ ከሆነ okay፣ ሰው እግዚአብሔር የሚወደውን ነው የሚወስደው አይደል? ታዲያ ሁለታችንን ውሰደናል። በቃ እኔን አትወደኝም ማለት ነው። እሷን ከወሰድክ፣ አክስቴን ከወሰድክ፣ እኔን ያልወሰድክበት ምክንያት because you don't love me፣ በቃ አትወደኝም። That's it። ከዛ እያለ እያለ ብቻ ተማርኩ ምናምን፣ እስከ 8 እዛው የግል ትምህርት ቤት ቀጠልኩ። 9 ሄድኩኝ። 9 የገባሁበት ትምህርት ቤት ሩቅ ነው እና ለማርፈድ ምናምን ምክንያት ሆነኝ ቤት ላለመሄድ። ምን ሆነሽ ነው ስባል ታክሲ ያጣው ምናምን የመበላሻ መንገድ የነበረ እሱ። አረፍዳለሁ፣ እዛ day party እናደርጋለን ምናምን። ሁሉም ጓደኛ በዙሪያ ያሉት እንዳለ ጓደኛ እናቶቻቸው አሉ። ስለ አባቴ ብዙም ግድ አይሰጠኝም ነበረ። ስለ አባቴ ደግሞ አባቴስ ብዬ ስጠይቅ አባትሽ ጋር በልጅነትሽ ይዘንሽ ሄደናል፣ አንፈልግም ነው ያሉት። So እኔ አሁን አባቴ እንደማይፈልገኝ fully አምኛለሁ። Force ማድረግ አልፈልግም። በቃ ቢፈልግሽ ይመጣል። Word by word ስለማይፈልግሽ ነው፣ ቢፈልግሽ ይመጣል። ስለዚህ እንደተገፋው ስለገባኝ አባቴን ብዙ እንትን አልልም። ለመሞቷ ምክንያት፣ የእናቴን መሞት ምክንያት ምናምን ግን እሱን blame አደርገዋለሁ። እሱ ባይሆን ኖሮ፣ ምናልባት እሱ provide አድርጎ ቤት family ቢኖረን ኖሮ ምናምን ያ blame አደርገዋለሁ። ግን አባት ቢኖረኝ ምናምን ምናምን ቤት ይቻላል። ሲጀመር እኔ አባት እንደሚወደድ አላውቅም። አባት እንደሚወድ ጓደኞች አባቴን ወደዋለሁ ትምህርት ቤት ምናምን ሲሉ it doesn't give sense for me or ይሄ impress ም አያደርገኝም። ስለ አባት፣ ስለ እናት ላይ ነው። በቃ በጣም በጣም ነው የምወዳት። በጣም በቃ ስፍስፍል ነበረ። ምን ነው ቢያንስ እንኳን ባቃት፣ at least እንኳን ባቃት፣ at least እንኳን ትንሽ ጊዜ አብራኝ ብትኖር ምናምን ነበር። ከዛ 9 ትምህርት ቤት ገባው። በቃ በዛው እንትን ማለት ጀመርኩ ምናምና 10ን የጀመርኩ ሰዓት መሰለኝ የአክስቴ ልጅ ሰርጓ ደረሰ። ከዛ የዛኔ ነው completely ሰይጣን mind ኤን የተጠቀመው። Be careful what you wish for, be careful in any situation፣ በየትኛውም አይነት መንገድ ሊሆን ይችላል። ምን wish እንደምታደርጉ be careful because ሴጣንን ያንን አጋጣሚ ይጠቀማል። እኔ አሁን መንፈስ ቅዱስ ስለረዳኝ ነው የማውቀው። የዛን ጊዜ በጣም excited ሆንኩ። እሷ ልታገባ ስለሆነ ቀሚስ ተገዛ ምናምን፣ በቃ በጣም ነው ደስ የሚለው። ከዛ እግር ቤተሰብ እግር ስማ ትወጣለች ምናምን የሚባለው ወሬ እየተወራ ነው። የዛን ሰዓት the same moment ላይ እሷ እግር ስማ የምትወጣው እናት አባት አላት። ስለዚህ አንቺ ወደፊት ትዳር ልመስርት አስቡት፣ ትዳር ብትመሰርቺ የምትስሚው እግር የለም፣ የሚሸኝሽ ሰው የለም። ብታገቢ እናት አባቴ ብለው የሚቆሙልሽ የለም። So you just have to forget about getting married በዛ እድሜ ማለት ነው። ስለ ትዳር ምናምን ምናምን ከአይምሮሽ አሁኑ ነው መውጣት ያለብሽ። ያ celebrate አድርጊ ምናምን ምናምን ግን አውጩ። ቆንጆ ነበረ ሰርጓ። በቃ ደስ ሲል በጣም enjoy ያደረግን ምናምና እነሱ የማታ ፕሮግራም ነበራቸው፣ የራት ፕሮግራም ምናምን። እኔ የራት ፕሮግራሙ ላይ አንድ የሆነች ልጅ አለች፣ ከእሷ ጋር ተገናኘን። የራት ፕሮግራሙ ደብረ ዘይት ምናምን ነበር፣ አልሄድኩም። እኔ አዲስ አበባ ነበርኩኝ። ሄደን የዛ ቀን ወጣን፣ ክለብ ወጣን፣ ጠጣን ምናምን ምናምን። እሷ በእድሜ በጣም ታላቅ ነች ከእኔ፣ ትልቅ ነች። የ7 ዓመት ምናምን different ነው ያለን የዛኔ እንኳን። ከዛ እንትን አልኩኝ፣ ከእሷ ጋር ጓደኛ ሆነን። ከዛ በቃ በሰርጉ ምክንያት በጣም ነው የሚቆጣጠሩኝ ምናምን የነበሩት። የት ነሽ? ትምህርት ቤት ገባሽ? ወዴት መጣሽ? ወዴት ምናምን ምናምን በጣም ነው የሚቆጣጠሩኝ የነበሩት። መታ ነበረ፣ ለምን አረፈድሽ ምናምን ነበር። ልክ ሰርግ ሲሆን እንትን ሆኑ፣ ምንድን ነው ላሉ because they are busy with the wedding። ለእኔ መንገድ ሆነ። ሴጣን መንገዱን ያመቸበት ወይ ነበረ። በዛ መንገድ ላይ ነው ከእሷ ጋር ተዋወቅኩኝ። ከዛ ከቤት ወጣሁ። ከእሷ ጋር ተዋወቅን። ክለብ ይዛኝ ወጣች የዛኔ። ከዛ በኋላ በድጋሚ ከዛ አያቴን trick አረጋት ነበረ። Birthday ላከብር ነው፣ ጓደኞቼ ጋር ልሄድ ነው፣ ቶሎ ነው የምመጣው ምናምን እላትና አያቴ ትልቅ ሰው ስለሆነች ቶሎ ትተኛለች። ስንት ሰዓት እንደመጣው እንኳን አታውቅም። ከክለብ ስመጣ ማለት ነው። አርፍጄ እኔ ሌሊት ምናምን መጥቼ ስንት ሰዓት ነው ግን ምናምን ስትለኝ ኧረ ገና 4 ሰዓት ነው እላታለሁ። በጊዜ ነው የምተኛው እንትን ትልቅ ሰው ስለሆነች።
እንደዛ እያልኩኝ እየተጀመረ የ clubbing life ማለት ነው። ከዛ ወዲያው ወጣሁ ከቤት በቃ completely። አንድ ጓደኛ ሌላ ከእሷ ውጭ ሌላ አንድ ጓደኛ ተዋወቅኩኝ። በቤት ትመጣ ነበረ ምናምን። ለምን ቤት ተከራይተን አንኖርም አለችኝ። Okay, why not? ወጣሁ። ከዛ እነዚህ አሁን ጥያቄዎቼ፣ እናቴ፣ ቤተሰቤ፣ ልጅነቴ ምናምን የምላቸውን ነገሮች እንዳለ ወስጄ ራስን መቻል የሚለው ራሴን ችያለሁ የሚል መልስ ሰጠሁት። Nobody gonna control me። ራሴ እወጣለሁ፣ ራሴ እገባለሁ። ቤት ተከራየው፣ ከልጅቷ ጋር ቤት ተከራየ። Clubbing life ቀጠለ። ሰራተኛ ቀጠረ። እኛንን አዛዥ፣ እሷም ትንሽ ነች። አስቡት ገና 17 ዓመቴ ነው። በ17 ዓመቴ ነው ራሴ የራሴን ቤት ይዤ ራሴ ማዘዝ ጀምሬ ምናምን ምናምን። ከመቼው ነገሩ እንደፈጠነ እኔ አላውቅም። እኔ ብቻ የማውቀው የትኛውን መንገድ ስትጀምሩት ትንሽ ነው የምትመስለው። Let me just take a step ብላችሁ ትገቡና ተውጣችሁ ትቀራላችሁ። There is no way back። እግዚአብሔር ለእኔ እንደደረሰው እንደዚህ ደርሶ ካላወጣችሁ በስተቀር የለውም መውጫ። ስገባበት ቀላል ነበረ። It's like let me just have fun, let me just እንደዚህ ብዬ ነው የጀመርኩት። ቀረው። ክለብ ልሄድ ስል አንቺ ነይ ነይ፣ ስንት ዓመትሽ ነው? 24፣ 23 ምናምን እላቸው። No, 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 you're not 23, you're not 24 ነኝ፣ believe me ምናምን እላቸዋል። No, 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 አትገቢም ይሆናል አላት። ከዛ ኢትዮጵያ ነው ሄጄ በ2,000 ብር ነው በ1,000 ብር ብቻ አላውቅም፣ ብቻ መታወቂያ 24 ዓመት ነው ምናምን ብቻ የሚል መታወቂያ አሰራሁኝ። Any club ሲጠይቁኝ boom አደርጋለሁ። በቃ clubbing life ቀጠለ። It seems fun። ሲጋራ ስጀምር ልጅቷ she got her nails done፣ እኔ ልጅ ነኝ አስቡት። ከዛ ሲጋራው እንደዚህ ይዛ መጣችና ወይኔ ጥፍሬ አያምርም ለሲጋራ መያዝ ምናምን አለችኝ። እኔ knowledge የለኝ ገና ትንሽ ነኝ። So ምን ጭንቅላቴ ውስጥ ከተተች፣ በቃ የጥፍር ማማር ለካ ሲጋራ ለመያዝ ነው። Really አልኳታ። ከዛ ይኸው ከጥፍሬ ጋር እንዴት እንደሚያምር ምናምን እያለች እሷ ተጨሳች። ወዲያው በንጋታው ሲጋራ ጀመርኩኝ። ከዛ ሲጋራ ጀምሬ ሄጄ የመጀመሪያ ያደረግኩት ነገር ጥፍሬን የተሰራሁት። ሄጄ ቆንጆ ጥፍር nail ተሰራው ምናምና oops, look at my nail ምናምን ማለት ጀመርኩ። ልክ እሷ እንዳለችው ማለት ነው። እሷ ቆይታበታለች። ከዛ እያልኩ የስጋን ጥያቄ በስጋ መልስ ትመልሱታላችሁ። ስጋችሁ ሸፍኑኝ ቢል በልብስ ትሸፍኑታላችሁ። አብሉኝ ቢል ታበሉታላችሁ፣ ታጠጡታላችሁ። የነፍስን ጥያቄ ኢየሱስ ካልመለሰው ማንም አይመልሰው። በጣም ነፍሴ ትጨነቅ ነበር። ማን ይሄን አሁን እኔ አሁን ከዛ መንገድ የመጣው ማን ይመስለዋል? በጣም ክለብ ላይ እብድ ነኝ። በጣም ነው ሰው በጣም በቃ የሚያየኝ ሁሉ ደስተኛ ነች ነው። የነፍሴን ጥያቄ ማንም አያውቅም ከኢየሱስ ውጭ። እንደዛ ጠጥቼ ምን ብዬ ምን ብዬ መጥቼ ልክ ቤት ስገባ በቃ ትምህርቴን ተውኩት። ደግሞ ጎበዝ ተማሪ ነበርኩ። ትምህርቴን ተውኩት። እናቴ እኮ አንቺ በህይወት ብትኖሪ ኖሮ እዚህ ህይወት ውስጥ አልገባም ነበረ፣ እንደዚህ አይነት ነገር ውስጥ አልገባም ነበር። ቢያንስ ፍቅር ምንም ነገር ባትሰጪኝ እንኳን ፍቅር ሰተሽ ትመልሽኝ ነበር። በቃ እንደወጣው ቀረው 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 ቀረው። ከዛ puff ማለት ጀመርኩ። Puff አመጡና ቤት እኔ ጋ አንድ ጓደኛ፣ ሌላ ጓደኛ ነች ደግሞ፣ በጣም ብዙ ጓደኛ ነኝ ያለኝ። I was full of people። ከዛ መጣች ቤት እኔ ጋ ነው puff ተሰራ ምናምና puff አሉ አላቅም የዛኔ እኔ ምንም ነገር። ከዛ ሞክሬው አሉኝ። ሞከርኩት፣ በጣም ወደድኩት። ጸጥ
ሜላዬ ወረቀቷን ጣያትና puff በአማርኛ weed እንደሆነ ምናምን ነገር ተባለ።
Puff weed ነው። ኢትዮጵያ ላይ በየመንገዱ ይሸጣል። Almost በተለይ 22፣ ቺቺኒያ፣ ቦሌ መድኃኒዓለም ሲጋራ እንደዚህ ጀብሎ ይዘው የሚያዞሩት ጋር አለ።
ቆይ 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 ሚላዬ፣ በጣም ብዙ parent ኦች 1300 ሰውን የሰማ ነው። እያቆምኩሽ እንትን አልልም እና ያ Childhood trauma ዎቹ ያመጡ result ነው ወደዛ ለመደበቅ የመጣችው። እናወራዋለን፣ በደንብ አድርገን እናወራዋለን። ምክንያቱም በእኛ community ህፃን ልጆችን መስደብ፣ curse ማድረግ፣ መርገም ምናምን ብዙ ነገሮች አሉ። ድንጋይ ራስ ማህበረሰባችን አርብ አርብ የምንማረው ትምህርት አለ አይደለ? Easily እንዴት damage እንደሚያደርግ family አያውቅም። ለምሳሌ አባት በሚስቱ ተናዶ ልጁን ይረግማል። እናት በልጇ በአባት ተናዳ ልጇን ትረግማለች፣ ትናገራለች። እና እንዴት አድርጎ በጣም destroy እንደሚያደርግ ብዙ community ያችን አልተረዳውም። እና ለእኔ በጣም የዛሬው ለውጥ በ family ም በህፃናቶችም የሚያመጣ ይመስለኛል። We'll talk about it። ነገር ግን ይሄ drug ኡ እንዴት እንደሚሸጥ እሱንም ንገሪያቸው፣ እንዴት እንደሚገዛ እና big deal ያደርጉታል ሰው ሲያጨስ። ነገር ግን source ኡ easily access ማድረግ እንደሚችል በአማርኛ ንገሪያቸው። ተባረክ።
Yeah፣ እና ያውን ልክ ፓስተር እንዳለው ነው። ሐሺሽ weed ነው የሚባለው፣ ፍሬ ያለው ምናምን ነው። እንዳልኳችሁ መንገድ ላይ ይሸጣል። ሲጋራ ጀብሎ የሚሸጡት ላይ፣ night ላይ፣ ቦሌ መድኃኒዓለም ላይ፣ 22 ላይ፣ አትላስ ምናምን። Even ተጠቃሚ ባትሆን እንኳን let's say ሲጋራ ልትገዛ or ማስቲካ ልትገዛ ብትቆም ማስቲካ አለሽ ምናምን ብትል፣ ሌሊት ላይ ጀብሎን አባ ማስቲካ አለሽ ምናምን ብትለው አዎ አለኝ፣ puff አትፈልጊም ይላል። Even ባትፈልግ አይደለም ፈልገህ ጠይቀህ easy accessible ነው። በጣም ደግሞ ርካሽ ነው። እኔ አሁን አሁን አላውቅም። በጣም ርካሽ ነው። የ50 ብር እንደዚህ በወረቀት ነበር የሚመጣው። የ100 ብር እንደዚህ ሆን ሳለ 200 ብር ሆኖ እንኳን ተብሎ በጣም ብዙ ነው። ብዙ ጊዜ ለብዙ ጊዜ መደንዘዣ ይበቃል። እሱን አቀመሱኝ፣ ቀመስኩ። ትክክለኛ አማርኛ ልፈልግለት ካልኩ I fall in love with it። በጣም ወደድኩት። በጣም ነው ማጨሰው። ጸጥ፣ ድንዝዝ። ልክ አሁን ከመንፈስ ቅዱስ ጋር walk እናድርግ እናውራ እንደምለው puff እያለን እናውራ እላለሁ። Puff እያልኩኝ እናወራለን። ያወራኛል። ማን እንደሚያወራኝ አላውቅም። አይሽ እንደዚህ እንደዚህ። Mind ኤ ግን limited ነበረ። የኔ mind እቺ ነበረች። Like በጣም limited ነች mind ኤ። ልብስ መግዛት፣ ምግብ መብላት፣ ክለብ መውጣት፣ ከክለብ መመለስ፣ በቃ በጣም limited ነች። ይቺን ነው የምታክለው mind ኤ። ከዛ ውጭ ማሰብ አይችልም። Even ማሰብ ቢፈልግ drug ኡ ያስቆመዋል። በጣም limited ሆኗል mind ኤ እና ቮድካ ነው የምጠጣው ሁሌ ቮድካ። ሁለት ከሆነ ግማሽ አውርደን ጭጭ ወይ ብቻዬን ሆኜ ግማሽ አውርጄ በቃ በጣም ነው የምጠጣው። በጣም ጠጣለሁ።
በ17 ዓመትሽ ቮድካ?
በጣም በጣም እኮ ልጅ ነሽ ደግሞ እንዴት ነው የምትጠጪው? ክለብ ላይ እንዴት ነው የምትጠጪው? ተኪላ ጠጣለሁ፣ ቮድካ ጠጣለሁ። እና waiter ኦቹ surrounding ጤነኛ አይደለም። They cannot see it because they are like me። እኔም ጤነኛ አይደለሁም፣ surrounding ጤነኛ አይደለም። ሌላ ሶስተኛ ወገን ነው ጤነኛ። Like ባለታክሲዎቹ ጤነኛ ናቸው፣ ፀጉር ቤት ጤነኛ ናቸው፣ waiter ኦቹ ጤነኞች ናቸው። እና በጣም ነው እኮ የምታሳዝኝ። What purpose ነው የምታዝኝ? ለምን የምታዝኝ? ለምን ትንሽ ነሽ፣ ለምን የምትጠጪው? ፈልጌው ነው የምጠጣው። ደግሞ ትንሽ ልጅ ነው፣ ትንሽ ልጅ እንዳትዪ አኮርፋቸው ነበር። በጣም በቃ እንደዚህ ብለው ቆመው እያስተናገዱ ምናምን እኮ እንደዚህ ብለው ምናምን እያሉ ነው የሚያዩ። እና ልክ ሰው መቶ "How old are you?" ሲለኝ 24 or 25 ነው፣ just to cover የሚመጣውን ጥያቄ ማለት ነው። ከዛ በጣም መጠጥ alcohol addicted ሆንኩኝ። Alcohol addicted፣ drug addicted ምናምን ሆንኩኝ እና ይሄ እጄ አሁን እንደዚህ ቁጭ ብዬ ከሆነ እንዲህ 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 በጣም እንትን ከማለት የተነሳ because ብበላ በቀን አንዴ or ሁለቴ ነው የምበላው። በቃ ተነሳው እበላለሁ ወይ ተነስቼ አፌን እላለሁ፣ ከዛ አቅማለሁ ምናምን ብቻ limited እንዳልኳችሁ mind ኤ እንደዛ እንዳለ ነው። እና even ቤተሰቦቼ ቤት ሊመጡ ሜላት እንመጣለን፣ ቤት እንዴት ነው፣ በቃ ከነገ ወዲያ ወይ ነገ እንመጣለን ይሉኛል። Okay እሺ በቃ ምናምን ብዬ ዘግቼ ምን ቮድካ ጠጥቶ የሚያውቅ ሰው፣ ረጅም addicted የሆነ ሰው maybe ሊያውቀው ይችላል። ያስረሳል። አይምሯችሁ እንዲረሳ ነው የሚያደርገው። እረሳለሁ። ከዛ ልክ ድጋሚ ሲደውሉ hello እንደዚህ እንደዚህ ይመጣል እየመጣን ነው፣ ለምን ልታረጉ እላቸዋለሁ። እንዴ ትናንትና አንቺ ግን ጤነኛ አይደለሽም እንዴ? ትናንትና ተደዋውለን ከትናንት ወዲያ እንዲህ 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 ከዛ እኔ እኮ እንትን ስላላልኩ ነው ምናምን።
አይሰማም እያሉ ነው comment ላይ።
ንኪውና እንትኑ መልሰሽ ቮልካ ምንድን ነው የምትሉ? ምን የፍየል ወተት ልበላችሁ እንዴ? ቮልካ ማለት
እንትን አትጠቀም፣ የአልኮል ስም አትጠቀም፣ እንትን ያደርገዋል። ለዛ ነው የሚቆራረጠው። የአልኮል ስሞች እየተጠቀምን ነው እና record ስለሚያደርገው መጠቀም አንችልም።
ስለዚህ የአንበሳ ወተት በያ በቃሽ።
ለዛ ነው የሚቆራረጠው መሰለኝ ብዬ።
እኔ ልበል ከድንች የሚሰራ መጠጥ።
መጠጥ፣ አዎ፣ መጠጥ፣ አዎ፣ መጠጥ ነው።
ከድንች የሚሰራ።
ከድንች፣ exactly። ቀጥይ ሚላን።
ከዛ በቃ ይሄ እና እንዳያውቁብኝ መርሳት መጀመሪያን cover አደርገዋለሁ። ወይኔ በስመ አብ ረስቼው ምናምን ምናምን ብዬ ብቻ እንትን እላቸዋለሁ። አንድ ቀን ሲጋራ እንደማጨስ አያውቁም። ሊፕስቲክ ነበረብኝ፣ አጭሼ ልክ ሲመጡ አጥፍቼ የ garbage እቃ ውስጥ አድርጌ ቤቱን በ air freshener እጣን ምናምን ምናምን አድርጌ ሽታውን ለማስወጣት ሞከርኩኝ። ለካ እነሱ ለእኔ ነው የማይታወቀኝ፣ እኔ እዛው ቦታ ስላለው sense አላደረገውም። አሽትቶታል። ሊፕስቲክ ያለ ሲጋራ ታጨሻለሽ አይደል አሉኝ። ኧረ አላጨስም። ታጨሻለሽ? አላጨስም። ከዛ በየት ሰዓት እንዳየችው አላውቅም። ሄዳ ከ basket ውስጥ አመጣችሁ ይዛ መጣች። ከዛ ወይ ያው በቃ over confidence አድርጎኛል ጠላት። ራስሽን ችለሻል፣ የቤት ኪራይሽን ራስሽ ነሽ የምትከፊው፣ እንዲህ የምታደርጊው እንዲህ የምታደርጊው ስላለኝ oh that's fine እንትን አላልኩም፣ አልፈራኋቸውም። ያ ማለት ላይ ደግሞ በቃ ዋናው ማወቃችሁን እስከምታውቁ ድረስ ነበረ ብዬ እዛው ላይ እነሱ እያዩ በቃ ወዲያው አወቁ። ካወቃቸው አይቀር እዛው ጋር ልኩስ አድርጌ መጠቀም ጀመርኩ። አቀለልኳቸው። የገነባው ነገር አለ ጠላት ላይ፣ በቃ አንቺ ራስሽን ችለሻል፣ ማንም አያስፈልግሽም፣ ማንም እንትን አይልም፣ ትናንትና ማንም አልነበረም ምናምን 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 ናቅኳቸው። ከዛ በቃ እኔ አሁን መንገድ ላይ እየሄድኩኝ እንደዚህ ከፍቼ፣ ታክሲ ውስጥ ከሆነ ከፍቼ እንደዚህ እያደረግኩ እየተረኮስኩ እያጨስኩ ስሄድ አንድ ቀን አንድ ሴትዮ ሂጅ አይኔ ብላሻለሁ። ትልቅ ሴትዮ እኮ ናት። ከዛ በጣም ምን ያህል አሁን አሁን ላይ ሳስበው እንዴት feel እንደማደርግ ክብሩ መንፈስ ቅዱስ ይውሰድ። ያንን አስትቶ ይሄኛውን ማንነት ለሰጠኝ። ከዛ እያየኋቸው እንደዛ እየተራገሙ ማማ ማማ ደግሞ ብዬ ፊት ለፊታቸው አጨስኩባቸው። Like ምንም አያመጡም አይነት ነገር እንደዛ ነበረ። ከዛ በቃ deep ጥልቅ ውስጥ ገብቻለሁ። በጣም አጫሽ ነኝ፣ በጣም ጠጪ ነኝ። ደስታዬ በሙሉ የነፍሴን ጥያቄ በሙሉ በመጠጥና በሀሺሽ ሸፍኘዋለሁ። ሬሳ እኔ ወድቆ ባይ ዘልዮ እሄዳለሁ። በጣም እንትን ከማለት በቃ limited ነው mind ኤ፣ ደንዝዟል። I don't care about ስለምንም ነገር። ጠጣለሁ፣ ቅማለሁ፣ አጨሳለሁ። በቃ ይሄ ነው life ኤ፣ daily routine። ከዛ እዚህ ሀገር ከመምጣቴ በፊት ሲያሳዝኑ ምናምን እላለሁ። ከጓደኛዬ ጋር አብረን በጣም ያሳዝኑ ምናምን ምናምን እንላለን። አናውቀውም። እኔም እሷም ልጅ ስለሆነ we are like እኛ fun እያደረግን ነው፣ እንትን ነው፣ ብር አገኘን ልብስ እንገዛበታለን። Everyday አዲስ ልብስ፣ human hair ምናምን ምናምን በቃ ከዛ አያልፍም። ከዛ ዱባይ እንሂድ ተባለ። መጣው ዱባይ። ልክ ዱባይ መጣው። በመጀመሪያ ብቻዬን እንድመጣ ሆቴል ይዞልኝ ምናምን ምናምን ብቻዬን እንድመጣ ነው። ከዛ መጣውና ይሄኛውን ዓለም ደግሞ ወደድኩት። ሳይ ቺም ታክል ቁምጣ አድርጌ ዞር ብሎ የሚያየኝ የለም። Top body እነዚህ ታክል ዞር። ከዛ ነፃነቴን ወደድኩት። እንደውም እዛ እንትን ከሚል እንደዚህ አይነት environment ካለበት ሀገር I prefer to live here። በጣም ብዙ ጓደኞች ሰዎች ማለት ብዙ ሰዎች ጋር ተገናኙ ምናምና በቃ አንቺን የመሰለሽ ልጅ እዚሁ እዛ ኢትዮጵያ ምናምን ምናምን ብለው እንትን አሉ። ሁሉም ትላልቅ ናቸው። እኔ ብቻ ነኝ ትንሽ ልጅ። ሁሉም ትልቅ ናቸው። ትልቅ ስላችሁ ትልቅ ትልቅ ሰው፣ ትልቅ ሰው በቃ እንደዚህ አይነት ቦታ ላይ መሆን የሌለበት ወይ መቁረብ ወይ መመነን ምናምን ላይ ያለባቸው ሰዎች፣ ትላልቅ ትላልቅ ሰዎች ማለት ነው። ክለብ አብረውን ይወጣሉ። ወይ ጉድ! እነዚህ እማማ የሆኑ ሴትዮ እያሉ በቃ ትላልቅ ትላልቅ አንቺ everyone እንትና እንትና እኮ ቤት አላት ሲባል ስንት ነው የሚባለው? አላት አይገርምም። ስንት ቤት? ሁለት ቤት፣ አሁን አንደኛው ሶስተኛውን እየሰራች ነው። እንትና እኮ እንትን አላት፣ ቤት ገዝታ መኪና ገዝታ ለእንትና እንትን ብላ ምናምን በቃ አላቸው ሁሉም። ከዛ መጣውን እዚህ ያ fun የምለውን life ጀመርኩኝ በ freedom። ማንም የሚያቀኝ የለም የማያቀኝ ሀገር ላይ የማያቀኝ ሰው ላይ ብዬ freedom ኤን እንትን አልኩኝና መኖር ጀመርኩ። እዚህ deep ነው የገባሁት። አላቆም። እንደውም እዚህ ሀገር ከመጣሁ በኋላ ያለሁበትን ነገር sense ማድረግ ጀመርኩኝ። Sense ማድረግ ጀመርኩኝ። በፊት ሳልነግራችሁ guest house ከፍቼ ነበረ። ከቤት በወጣው በአመቴ በ18 ምናምን ላይ ማለት ነው። እና G+1 ነው፣ አምስት መኝታ ብቻ ቢያንስ በቀን $200፣ ትንሽዬ ሰው ከሌለ ተብሎ $100፣ $300 ምናምን ይከራያል። ሰው ነው የከፈተልኝ። ከዛ በጣም በብዙ ሰው ተከበብኩ። Guest house የነበረ ሰዓት ማአት ወንዶች ማአት ሴቶች። ከዛ የ guest house ኡን ብር እየሄድን እንጨፍርበታለን፣ እንጠጣበታለን። አከራያለሁ። የሚከራየውን ቤት እየሄድኩኝ ደብረ ዘይት፣ ናዝሬት ምናምን እንጠጣለን፣ black እያወረድን ምናምን ብቻ ቸምፐርችስችስ። Even እኔ በጣም በቃ አሁን የከበቡኝን ሰዎች ቤተሰብ አረኳቸው። ያ ያጣሁትን ትላንትና የጎደለኝን ፍቅር የጎደለኝን እንትን እነሱ ጋር ያገኘሁት መሰለኝ። Then በቃ ሜላት ነው ደግሞ ደስ የሚለው part ሜላት አልነበረም ስሜ፣ ደሃብ ነበር ብዬ ሰው እንትን ያለኝ። እና አሁን ላይ ደስ የሚለኝ እንኳን ሴጣን ይህንን ስሜን አልተጠቀመው። በቃ ደስ ይለኛል። የራሱን ለዛ ለራሱ ተጠቅሞ የሚጣል ስም እዛ ላይ ስለነበረ ደስ ይለኛል። በቃ በየቦታው ዳሀብ ዳሀብ ነው። ከዛ በቃ ቤት ይጠጣል፣ እኔ ጋ ይቃማል፣ እኔ ጋ ይጠጣል፣ እኔ ጋ ሁሉም ነገር እኔ ጋር ይዘሞታል። Even ልክ አሁን ወንድና ሴቶች ክለብ ላይ ተገናኝተው ምናምን ልጅቷ ወደ ቤት ሊድ፣ ኧረ ለምንድን ወደ ቤት የምትሄጂው? የእኔ ቤት አለ። አርፋ ቤቷ ልትሄድ የነበረችው ልጅ አብረው ገብተው እኔ ጋር እንዲዘሙቱ አረጋቸዋል። እኔ guest house ውስጥ ማለት ነው። አረቦች ነው የሚያርፉበት። So አረብኛ መጻፍ እና ማንበብ ሲያስተምሩኝ it takes just 14 days፣ በ14 ቀን ውስጥ ረመዳን ነበር፣ ጾም ላይ ነበረ። የዛን ጊዜ መጻፍ ማንበብ አስተማሩኝ። በእጄ መጻፍ አልችልም፣ በስልክ ምናምን ግን ጎበዝ ነኝ። አጽፋለሁ፣ አነባለሁ። አረብኛ ጎበዝ ሆንኩኝ። Circle ኤ አረብ ሆነ። ኢትዮጵያዊነቴን ጠላሁት፣ አረብ ሆንኩ እስከምል ድረስ ማለት ነው። ስሜ ደሃብ ወርቅ ነው። በአረብኛ ደሃብ ብዬ እንትን አልኩኝ ምናምን ብቻ ሌላ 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 level፣ ሌላ ማንነት፣ ሌላ ሌላ ታሪክ ውስጥ ገባሁ። ከዛ ያንን እነዛ እንዳለ የተሰበሰቡት ሰዎች ጠጥተንበት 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 ብሩን ምን ብለንበት የሆነ ጊዜ ላይ የቤት ኪራይ ሲባል የለም። የዛኔ የዛሬ ስንት ዓመት 35,000 ብር ነበረ በኢትዮጵያ። ከዛ የቤት ኪራይ የለም፣ ጠጥተንበታል። ሊከራዩ የመጡትን ሰዎች ደግሞ እነሱ ተኝተው ስለነበረ ሊከራይ የመጣ ሰው ነበረ። እነሱ እንትን ሲሉ ተከራይቷል አልኳቸው፣ ጓደኞችን ላለማስቀየም ማለት ነው። ከዛ ከሰርኩ። ከዛ የከፈተልኝን ሰው እንደዚህ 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 የቤት ኪራይ እፈልጋለሁ። I just done this አንቺን ለመቀየር፣ ራስሽ ብሩን handle ማድረግ ትችያለሽ እንጂ እኔ እኮ እንትን አይደለም ምናምን ምናምን አለኝ። ከዛ በአንዴ ሀይ ከ G plus ምናምን ዚሮ እንዳለ እቃው የቤት እቃ እንዳለ ተሸጠ። ከዛ ከፎቅ ላይ እንደመጣችሁ ምናምን ያልኩ እንደዚህ ማይል ልጅ የነበርኩት በአንዴ አውርዶ አንደኛ አንድ ክፍል መኝታ ቤት የምታክል ሂድ፣ ሁሉም ጠፉ። Everyone ካጠገቤ ጠፋ። ልክ አጣው፣ ምንም የለኝም። ሁሉም ትተውኝ ጠፉ። እነዛ ፍቅር ቤተሰቦች ያልኳቸው እንደዚህ ልክ አሁን ያኔ ልጅ ስለሆንኩኝ ምናምን ሜላት እስኪ ብር ስጭኝ፣ ዝርዝር ነገር ስጭኝ ምናምን ካሉ እንደዚህ ከ guest house ካለው ላይ $100 አንስቼ ካፒስ ችግር የለውም ምናምን ምናምን በቃ አብረን ነው። እኔ ቤት በቃ በግ ይታረዳል፣ እኔ ቤት እኔ ጫት እችላችኋለሁ፣ እኔ መጠጥ፣ እኔ everything ምናምን እንደዚህ ማለት ነው። I never think ይተውኛል ብዬ። ሁሉም የት ነሽ ብሎ ይደውለልኝ የለም። ሁሉም ተውኝ። እኔና ሳጣ ሁሉንም ነገር ሸጬ ሳጣ even ስልኬ WhatsApp የሌለው ስልክ ላይ ደረስኩኝ።
ጢን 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 የሚል ስልክ፣ እሱንም እቤት ሄጄ ከሰው ተቀብዬ ነው። በምን አረቦቹን በምን ላግኛቸው WhatsApp ከሌለ? ከዛ በቃ አንድ ክፍል ቤት የ2000 ብር ቤት ይሁን ምናምን ብቻ በዛ ሰዓት እኔ family እረዳለሁ። Like የሆነ ነገር ካሉኝ አብሬያቸው ነኝ ምናምን፣ ብቻ ሰው ስጭኝ ያለኝ እና ችግር የለብኝም። በእኔ እዛ ሰዓት ላይ ሄድኩኝና እንደዚህ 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 happen አድርጓል። ይበልሽ ይበልሽ ሲያንስሽ ነው። ኧረ በእናትሽ አሁን ይበልሽ ይባላል። እሺ አሁን የቤት ኪራይ የአንድ ወር የቤት ኪራይ እንኳን ቢሆን ስጭኝ ይለኛል። ችግር የለም ብሎኝ ነው አንድ ክፍል መኝታ ቤት ውስጥ ራሱ የምቀመጠው። እስኪ አያገባኝም ነው። ከዛ ከሌላ ሰው ተበድሬ አንድ ክፍል ቤት ገባሁ። በቃ ምን እንደምታክል ክፍሏ ሲያስፈራ ደግሞ ይሄ እንደዚህ እንጨት እንጨት ልክ እኛ ቤት አያቴ ቤት እንዳለው አይነት በርና መስኮትም ሲያስፈራ፣ በር የግቢ በር ምናምን ግቢ የለውም ሲጀምር፣ ወይኔ ሲያስፈራ። ኮሽ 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 ባለ ቁጥር ጌታ ሆይ ወሰዱኝ። እኔ እንግዲህ ቤት ውስጥ ገብተው ይሰርቃሉ ብዬ አላስብም። እኔ ነኝ የሚሰረቅ ነገር ያለ ምንም የለም፣ ፍራሽ ብቻ ነው ያለው። ወይኔ ጌታ ሆይ እንዴት እንደማለቅስ የነበረው። ከዛ በቃ ፓፌ best friend, we are best friend forever እያልኩ ፓፌ ቁጭ ብዬ ምንም ነገር የለም። የሚበላ ሄጄ እዛቸው አካባቢ takeaway አድርጌ እመጣለሁ። ፓፌ በማንጋ በምን ልድረስ? ጢንጢን ነው፣ ጢንጢን ከሀገር አይወጣ። ወይኔ ከዛ በቃ ባዶ የቀረው ዜሮ። ከዛ እግዚአብሔር መልካም ነው፣ ሰው ላከልኝ። እንደ አዲስ እንደ አዲስ እንትን አልኩኝ እና ማውቀው ሰው ነበረ፣ ሜላት ምናምን ምናምን ብቻ ብሎ ቤት ተከራየልኝ ምናምን ምናምን። ከዛ ከዜሮ እንደ አዲስ ወደ ሁለት መኝታ ቤት ገባው ምናምን። ከዛ በኋላ እንትን boundary መፍጠር ጀመርኩኝ። ማንም ሰው ቢሰበሰብ ጊዜያቸውን ጠብቀው ይሄዳሉ። ማን ለምን እንደሚመጣ እነዛ የጠፉት ተሰብስበው የጠፉት ሰዎች ልክ gain አድርጌ መመለስ ስጀምር ድጋሚ እንደመመለስ ነገር ነው። No, sorry, I can't take this። እነሱን እንትን ከምል አንተ ራስህ ፓፍ friend ብትሆነኝ ይሻለኛል። ከፓፍ ጋር friend በቃ። ከዛ እንደዚህ እንደዚህ እያለ ነው ወደ ዱባይ የመጣሁት። ከዛ ዱባይ መጣ ምናምና ዱባይ መጥቼ ጓደኞቼን ያገኘሁበት ቤት ወይኔ ጌታ ኢየሱስ፣ እኔ በጣም ጽድት ካለ ቤት ነው የመጣሁት። የመጀመሪያውም ጽድት ትንሽ ጽድት ያላለች የነበረችው ያቺ ባለ አንድ መኝታ ምን እንደሚመስል በረሮ ይሄዳል እንዴ? በረሮ ዱባይ ላይ ጥላሸት። እዚህ ነው የምትኖሩት? አዎ። እና እኔ እዚህ ነው የምኖረው? አዎ። እንዴ እንደዚህ እንትን አይደለም ወይ ጉድ። ከዛ ከእነሱ ጋር ኑሮ ጀመርኩ ምናምን። Dream ያለው ሰው የለም በመካከላችን። Dream ኣቸው በዛው life መቀጠል ነው። Dream ኣቸው የቤት እየሰሩ ኢትዮጵያ እየሄዱ ቤት እየሰሩ ይመጣሉ። ለሚያስፈልጋቸው ወንድሟ መኪና ከፈለገ መኪና ትገዛልታለች፣ ቤት ስንትን ከፈለገ እንትን ሁሉም ማለት ነው። በጣም ብር አላቸው። በጣም ሴቶቹ በጣም፣ እኔ ብቻ ነኝ ድሃ ከነሱ ውስጥ። ደግሞ የማልቆጥበውም እኔ ነኝ። ከዛ በቃ እዚህ life ብዬ ጀመርኩት። እዚህ ከመጣሁ በኋላ ይጸልያሉ። ስዕል እንደዚህ ስዕል ያለበት ቦታ አለ ምናምና ጸልያሉ እና በቃ ጸልይ ይሉኛል። Okay፣ ከዛ እሺ ጸልያለሁ፣ መጸለይ አልፈልግም። ከዛ እያሉ እያሉ በቃ ለመድኩ መጸለይ። እጸልያለሁ፣ ስዕል አለ ምናምና I feel በቃ የሆነ relief ያደረኩ ይመስለኛል ጸልዬ ስነሳ ምናምና it doesn't make sense ለእኔ በዛ ሰዓት። አሁን ይሄ እሺ አሁን ጸልዬ ክለብ ነው የምወጣው፣ ጸልዬ ክለብ ነው እኮ የምወጣው። በዛ ላይ ደግሞ ቁጭ ብዬ ጸልያለሁ፣ እንደዚህ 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 እፈልጋለሁ። I need this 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 this። ለማንኛውም ለማንም መልአክ or ምናምን ይሁን ምጸልየው believe or not የጠየኩትን ነገር አገኛለሁ። የጠየቃችሁትን ነገር ስላገኛችሁ you are not in the right path። የጠየኩትን ነገር አገኛለሁ። እንደዚህ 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 በቃ ለእንትን አሳላለሁ። የሆነ ነገር ፈልጌ ተሳልኩኝ ይሆናል። የሆነ ነገር በእንትና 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 የእንትና ቀን የባታ ቀን የእንትና ቀን የእንትና ቀን እያልኩ ማከብራቸው ቀኖች አሉ። የጸለይኳትን ነገር እንደዚህ እንደዚህ እፈልጋለሁ ይሆናል። በቀኑ እንደዚህ እንደዚህ ይሆናል። So majority የሃይማኖት majority ሰው ብዙ ሰው የሚከተለው ሃይማኖት ስለሆነ ይህ ሁሉ ሰው ሲከተለው ልክ ነው የሚመስለኝ። መጽሐፍ ሲናገር ደግሞ በጠበበው በር ግቡ ነው የሚለው፣ በር ስለሰፋ አይደለም። እና ልክ ይመስለኝ ነበር። ከዛ በቃ ብቻ እንደዚህ እንደዚህ እየሆነ ብር በጣም አገኛለሁ። በጣም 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 ብር አገኛለሁ። በጣም እለብሳለሁ። በጣም ውድ ውድ ነገር እገዛለሁ። ምንም ሌሎቹ ብር ሲያገኙ ሄደው ቤት፣ አንድ ኢትዮጵያ ደርሼ ዝም ብዬ ሁለት መኝታ ቤት ነገር ገዝቼ ልምጣ ምናምን ብለው ሁለት ሶስት ምናምን ያላቸው ሄዶ ገዝቶ፣ እሺ እኔ ኢትዮጵያ ደርሼ ልምጣ ብዬ ሄጄ ያለችኝን አረብ ክለብ ሄጄ ጥጥት አድርጌ ለአረቦቹ ላይ ልክ አረቦቹ እንደሚያደርጉት ብሬን ብትን አድርጌ 20,000 ብር ወይ 10,000 ብር ስትቀረኝ፣ ለቪዛ ለመመለሻ ብቻ የምትሆን ብር ስትቀረኝ ጭጭ አድርጌ ተመልሼ እመጣለሁ። ሁሌ ይመክሩኛል። እንደዚህ ቤት ያስፈልግሻል ምናምን፣ አንቺ እንደዚህ ቆንጆ ነሽ ምናምን፣ ነገ እንትን ስትይ ልጆች ሲኖርሽ ያኛው mindset አለ። ባገባ ጉልበት የምስመው የለም የመጀመሪያው። ሁለተኛ ነገር ደግሞ ማግባት ስለማልፈልግ ቤት መስራቱ አስፈላጊ አይደለም በእኔ calculation። ቤት መስራት አልፈልግም። ኪራይም ቤት ነው፣ ቤት ቤት ነው። እንደዛ ብዬ እንትን አልኩኝ። ከዛ ኢየሱስ ጌታ ነው። ከዛ በቃ እንደዚሁ ቀጠለ life። እንዳልኳችሁ ነው ሆነ እንደዚህ። ከዛ አሜን መጣ የባለፈው። ከዛ ናታኒ መጣች። ባለፈው ለታ ምስክርነት ካረኩ በኋላ የጠየቀኝ ሰው ነበረ ደውሎ፣ የሆስፒታሉን ብር ማን ከፈለልሽ ብሎ የጠየቀኝ ሰው ነበረ። የሆስፒታሉን ብር ኢየሱስ ነው የከፈለልኝ። ቼክ ሰጠው እንዳልኳችሁ ነው። ከዛ በኋላ ማንም የጠየቀኝ የለም፣ ያዋራኝም የለም፣ የደወለም የለም። አንድ ቀን እንደውም እኔ ሌላ ሆስፒታል የልጆቹ ጋር የደወልኩ፣ የአሜን ጋር የደወልኩ መስሎኝ የእሷ ሆስፒታል ማናጀሩ ጋር ብር አምጪ እያለ ሲጨቀጭቀኝ የነበረው ጋር በስህተት ደውዬ ታውቃለህ። በቃ ደውዬ አስታወስኩት፣ ይጠይቀኛል ብዬ አስቤ የለም። እና የሆስፒታሉን ብር የከፈለልኝ ጌታ ነው። የልጅ አባት የላከልኝን ገንዘብ በመሀል እረፍት አደረግኩበት። የሆስፒታሉን ብር የልጅ አባት ልኮልኝ ነበረ። ያቺ gap ነች። ያንን የሆስፒታሉን ብር የላከልኝን እዳዬን ከፈልኩኝ። የቤት ኪራይ የ3 ወር ከፈልኩ ምናምን፣ ብቻ የሚያስፈልገኝ ነገር አድርጌ ወደኋላ ላለመመለስ የወሰንኩባቸው ጊዜ which I submitted myself to God, then ኢየሱስ የመጣበት ሰዓት ማለት ነው። ይህንን ሁሉ ያደረገው እግዚአብሔር ነው። Even እንዳልኳቸው አሁን የቤት ኪራይ እንትን ተባለ ምናምን ምናምን ምናምን፣ ከዛ እዳቸውን ከፈልኩ ምናምና ጠላት ክፋቱ ያን የዛን ዘመን ያልገዛሁትን ቤት ጓደኞቼ ጋር ሲሄድ በቃ ሜላት ሁሉም ቤት አላቸው ምናምን ብያቸዋለሁ። ሁለት ሁለት ምናምን አያጡ፣ ሁለት ሁለት አንድ መሬት ምናምን የግድ ነው። ከዛ አንቺ እኮ ነሽ ምንም የሌለሽ ከመካከላችን። የዛኔ እኔ አሁን ወደ ጌታ መንገድ ቀርቤ ናታን የተወልዳ ምናምን ማለት ነው። አንቺ ነሽ እኮ ከመካከላችን ምንም የሌለሽ፣ so እንደዚህ እናደርግ፣ እቁብ እንጣልና ሶስታችን። Even ደግሞ ምን እንዳስተማረኝ ታውቃላችሁ? አሳየኝ የሁሉንም ጓደኞች እንዳለ ቤት አላቸው፣ okay፣ መኪና አላቸው፣ make sense፣ ምድራዊ ነው ያስፈልጋል፣ ግን አይኖሩበትም። የማልኖርበት ዓለም ምን ይሰራልኛል? አስቡት፣ ሁለት ሶስት ቤት ኖሯቸው ኢትዮጵያ ላይ ቤት አላቸው፣ መኪና gift ነው የሚሰጡት ምናምን። እንደዛ ሆኖ ያሉት እዚህ ጭቃ ውስጥ ነው። What is the meaning of having all that? የነፍሳቸው ጥያቄ በጣም ብዙ አለ ያልተመለሰ። አንዷ ልጅ ትፈልጋለች፣ አንዷ ትታመማለች፣ አንደኛዋ የምታገኘውን ገንዘብ እንዳለ ለማህፀን በሽታ ታወጣለች፣ አንደኛዋ እንደዚህ በቃ እንደዛ ነው። እና it doesn't make sense አለኝ መንፈስ ቅዱስ። Yes፣ ከዛ ክብር ለጌታ ይሁን። ትላንትና ላይ በእርግዝናዬ ጊዜ እርግዝናዬን ጌታ እንደቀጣኝ circle ኡ አንድ ስለሆነ እንትና ብታመኝ በእንትና በኩል እኔ ጋር ይመጣል፣ እኔ እንትናን ባማት በእንትና በኩል ይሄዳል። የምንተማማውን እንሰማለን። እግዚአብሔርን የፈረደባት እኔ እናታኔን በማርገዝ ይበላት ምናምን ምናምን ነው የተባልኩት። ከዛ ክብር ለኢየሱስ ይሁን። ያቺ እኔን ጌታ ይበላት የታባቷ ምናምን ያለችው ልጅ፣ ኃጢአቷ ነው ምናምን ያለችው ልጅ በስንተኛው ጊዜ እቤት መታ ናታኔን አቅፋታለች። ካሜን ጋር ምናምን ተጫወቱና አለቀሰች። ስቅስቅ ብላ አለቀሰች። አንቺ ቢያንስ ልጅ አለሽ፣ እኔ ልጅ የለኝም። እኔ ዝም ብዬ ነው የምለፋው፣ ደህና ቤተሰብ የለኝም። ከዛ መንፈስ ቅዱስ እያየኋት እሷ እየሻት ያቺ ራሷ ያወራችው ዛሬ እግዚአብሔር ያንቺ የልጆችን እንትን ለክብር አድርጎት እሷ አሁን ያንቺን ህይወት ትመኘዋለች። ውድቀቴን ነው ብላ ያሰበችውን ነገር እንድትመኙ ያደረገ እግዚአብሔር ነው። አለቀሰች። No, it's okay። ለእኔ የሰጠ እግዚአብሔር ለአንቺም ይሰጥሻል። ለእኔ ያደረገ እግዚአብሔር ለአንቺም ያደርጋል። Don't worry። በቃ በጣም ከሚጸጽተኝ part ምን እንደሆነ ታውቃላችሁ? ኢየሱስን በጣም ስለወደድኩት it's my sensitive part። So ግማሽ ሙስሊም ግማሽ ኦርቶዶክስ ምናምን ነው እና ጌታን ከተቀበልኩ በኋላ ምን አንቺ አሁን ተገለጠልኝ ብለሽ ምናምን ምናምን ብለው ኢየሱስን ሊያጥላሉብኝ ሙስሊሞች፣ ምን እሱ ሮጦ አመለጠ ምናምን። ከዛ በቃ በጣም ስለምወደው እንዳለ የአንቺ መሐመድ ማለት እንደዚህ ነው፣ የእኔ ኢየሱስ እንደዚህ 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 እያልኩ በክርክር እንትላቸው ነበረ። መንፈስ ቅዱስ ከረጅም ጊዜ በኋላ ነው ያስረዳኝ። አራኳቸው። ጌታ ምሕረት ያርግልኝ። አራኳቸው። እኔን ሲያዩ ኢየሱስን አላዩም። እኔን ሲያዩ ኃይለኛ ተከራካሪ ሴት ነው ያዩት። እኔን ሲያዩ ሃይማኖት ነው ያዩት። እኔ ግን ለፍቅሬ ለኢየሱስ የቀናው መስሎኝ ነበረ። በጣም ከራከራቸው ነበረ። የእነሱን በማጥላላት በኩል የኔን እግዚአብሔር ከፍ ማደርግ መስሎኝ ነበር። መንፈስ ቅዱስ ነው ይህንን ያስረዳኝና ምሕረት ያርግልኝ። እኔን ያመጣ እግዚአብሔር፣ እኔን የታደገ እግዚአብሔር፣ እኔን ያነሳ እግዚአብሔር በልጁ በኢየሱስ ክርስቶስ ደም እነሱን የሚያነሳ ልባቸውን ያገኝ በኢየሱስ ክርስቶስ። መቀየር የሚችል ማስተካከል የሚችል የእግዚአብሔር መንፈስ ብቻ ነው። ባሉበት የእግዚአብሔር መንፈስ ይንካቸው። ትላንትና ተያይዘን ያለፍናቸውን ጨለማዎች ያስረሳህ ጌታ፣ እኔን ታሪኬን ቀይረህ እዚህ ወንበር ላይ ያስቀምጠክ በዚህ ህዝብ እንድሰማ ያደረግ የሰራዊት ጌታ እግዚአብሔር በልጅ በኢየሱስ ክርስቶስ እነሱን አስቧቸው። አይምሮን የሚያልፍ የክርስቶስ ሰላም አይምሯቸውን ይለፍ። በመገኘት ካርሳቸው። አብ ካልሳበው በስተቀር ወደ እኔ የሚመጣ የለም እንዳለ አብ አባት ሆይ በኢየሱስ ክርስቶስም ሳባቸው ወደ አንተ፣ አንተን ወደ ማወቅ ውሰዳቸው። ስለ በደላችን፣ ስለ ኃጢአታችን፣ ስለ መተላለፋችን ሁሉ በፊትህ ይቅር እንድትለኝ ጸልያለሁ። አባ ይቅር በለን፣ ምሕረት አድርግልን፣ አስባቸው። እኔን ያሰብክ ጓደኞቼን አስብ። እኔን ያነሳ ጓደኞቼን አስብ። ጨለማ ውስጥ ያሉ መውጫ ቀዳዳ ያጡ ራሳቸውን በብርጭቆ በሱስ የደበቁትን አውጣቸው አባ። ሰላም ማለት አንተ እንደሆንክ አስተምራቸው። ህይወት ማለት አንተ እንደሆንክ አሳያቸው። መንገድ ማለት አንተ እንደሆንክ አሳያቸው። ኢየሱስ ሁሉ ለስምህ ክብር ይሁን። ስላደረግክልኝ ነገር ሁሉ አመሰግናለሁ። ተባረክ።
Happy birthday። ዛሬ ልክ የዛሬ ዓመት ነው ጌታን ያገኘችው። የምትሰሟት ሚላት ራሄል ማያን ካሜራሽን ክፈቺ፣ ደጋግሜ ልኬልሻለሁ። እግዚአብሔር እንኳን ረዳሽ። እዚህ ውስጥ የምትሰሟት ሁሉ 1300 ሰዎች አንድ ነገር ወቁ። የዛሬ ዓመት ነው ጌታ የቀየራት። One year፣ አንድ ዓመት። Happy birthday በድጋሚ። እዚህ ውስጥ ያላችሁ በጠቅላላ happy birthday በሏት። እንኳን ጌታ ዳግም ከተፈጠረች ማለት ነው። ከተፈጠረች mute አድርጊ፣ mute አድርጊ። Yeah፣ ከተፈጠረች፣ ዳግም ከተፈጠረች አዲስ ህይወት ይወላችሁ። አንዳንድ ነገሮችን መናገር ያልፈለገችው ከአይምሮ በላይ ስለሚሆን፣ በጣም ከአይምሮ በላይ ስለሚሆን እግዚአብሔር ከብዙ ጉድ ነው ያወጣት። So እዚህ ውስጥ ያላችሁ yes፣ so አንድ surprise አላት አቢ። ዛሬ ዓመት ነው የተወለድሽው። I think you can say amen.
ይሰማል? እሺ ሜልዬ፣ yeah፣ እንደ እህቶችሽ እንደ ወንድሞችሽ ከኢየሱስ ስር ሆነን ደስ ብሎናል። እኛም ጌታ ብቻ አይደለም ደስ ያለው፣ መላእክቶች ዝማሬን አቅርበዋል። So እኛም በቃ በአንቺ ስም ጌታን ልንባረከው እንፈልጋለን።